What do I think? Complete, utter disaster. I've been to Ukraine 8 or 9 times since the war started. I understand the consequences of Putin's actions against Ukraine. I appreciate what the Ukrainian people have done. They fought like tigers. At the end of the day, I was hoping that this minerals deal, which would be transformative in the relationship, would go over well. I talked to Zelensky this morning. Don't take the bait. President Trump was in a very good mood last night. Somebody asked me, am I embarrassed about Trump? I have never been more proud of the president. I was very proud of J.D. Vance standing up for our country. We want to be helpful. What I saw in the Oval Office was disrespectful, and I don't know if we can ever do business with Zelensky again.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቃል።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ሰኞ የካቲት 24 2017 ዓ.ም. ከእንግሊዝ ሀገር ከለንደን የሚያስተላልፈውን መርሃ ግብር አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም በራሴና በባለቤቴ ስም ሰላም ማለት እንፈልጋለን። ሰላም ናችሁ ወይ? እንዴት ናችሁ? እንግዲህ ሳምንት ሆነን አሁን መሰለኝ ከተገናኘን፣ ቆየት ብለን የመጣ ነው። Busy ሆኜ ነው። እንግዲህ ይቅርታ ይደረግልኝ። ለማንኛውም እንኳን በሰላም ወደ መርሃ ግብራችን ወደ ዛሬው መጣችሁ። እንግዲህ ዛሬ ያው ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ 24 ነው። ግን ትናንት ነበር ልገባ ያሰብኩትና የትናንቱንም አብሬ እንኳን አደረሳችሁ ማለት እፈልጋለሁ። ሁለቱንም ቀኖች። ትናንትና እንግዲህ እንደምታውቁት የሊቀ ሰማዕቱ የቅዱስ ጊዮርጊስ ቀን ነው። ከዛ በተጨማሪ ደግሞ ለመላው ኢትዮጵያውያን በዓለም ሁሉ ላሉት እንግዲህ የአድዋ ቀን መታሰቢያ ነው። ታላቅ ቀን ነበረ። ስለዚህ ዓመታዊው የጊዮርጊስ በዓል እንደገና ደግሞ የአድዋ በዓል ነበርና ሁላችሁንም እንኳን አደረሳችሁ ለትናንትናውም ቀን ማለት እፈልጋለሁ። እንደውም ሳምንቱ ሁሉ እንደዛ ሆኖ ቢከበር ደስ ይላል። ዛሬ ደግሞ እንግዲህ የደብረ ሊባኖሱ አባታችን የተክልዬ ቀን ነው እና በረከታቸው ይደርብን። የሰማዕቱ የቅዱስ ጊዮርጊስም የተክልዬም በረከታቸው ከሁለኛም ከእናንተ ጋር ይሁን። ለተዋሕዶ እምነት ተከታዮች በሙሉ። ግን የጊዮርጊስ እንግዲህ የአድዋ በዓል እንኳን አከባበር ሁላችሁንም ይመለከታችኋል፣ ሁላችሁንም ይመለከታችኋል እና እንኳን አደረሳችሁ ለትናንትናውም በዓል ለዛሬውም በዓል ለዛሬውም ቀን እንኳን አደረሳችሁ። እንግዲህ መሰባሰባችንን እግዚአብሔር ይባርክልን። ከኦርቶዶክስ ተዋሕዶ እምነት ውጭ የሆናችሁ ደግሞ ሁላችሁንም እንኳን በሰላም መጣችሁ። ኢትዮጵያውያን፣ ኤርትራውያን ወገኖቻችን፣ የምንወዳችሁ የምናከብራችሁ ወገኖቻችን ሁላችሁም በያላችሁበት የኔና የባለቤቴ ሰላምታ ይድረሳችሁ። በጣም ደስ የሚል ነው። እንግዲህ መሰባሰባችንን ሕያው እግዚአብሔር ይባርክልን። የምንማማርበት ዘመኑን የምንዋጅበት መርሃ ግብር ያድርግልን። ብዙ ነገሮችን ነው ዛሬ የምናየው። የተወሰናችሁትን እስኪ የገባችሁትን ሰላም ልበላችሁ። በአይዲያሪም ላይ አስተያየት ያስቀመጣችሁትን ሳራ ቢ ሰላም ወንድማችን ብላለች። ሳራ። ፈቲ ሱልጣን ሰላም ወንድሜ ብሏል። አለልኝ በሰላም ነው ወይ ብሏል። አይ በሰላም ነው፣ በሰላም ነው። ባለፈው እንግዲህ ለንደን ዞር ዞር ብዬ እስኪ እንደው ዝም ብሎ አሁን ስቱዲዮ ብቻ ሳይሆን አሁን እንግዲህ እንትኑን ጭጋጉ የለንደን እየተከፈ ፈገግ እያለ ነው እና ብርዱም እየጠፋ ስለሆነ አንዳንድ ደግሞ በመካከል በተለይ አሁን እኔ ያሰብኩት ምንድን ነው፣ ነገርን ነገር ያመጣዋል። እንግዲህ ካስታወሳችሁኝ አይቀር እዚህ ጋር ያሰብኩት ምንድን ነው፣ ባለፈው እንግዲህ የለንደን ከ market ን ከካምደን ታውን ጋር በተያያዘ አንዳንድ ነገሮችን አብረን እያየን ነገሮችን ዘመኑን የምንዋጅበት በፊት እንደማደርገው በኢትዮጵያ ምስክርነት እንደዛ ለማድረግ፣ ከዛ ደግሞ አሁን አንድ እንግዲህ ፕላን ምንድን ነው የያዝኩት፣ ለምሳሌ አሁን በዚህ በ World Economic Forum agenda for example፣ ዝም ብሎ የጨለማ ማህበረሰብ ብቻ ሳይሆን በ World Economic Forum አጀንዳ አሁን ወደ እኛም ሀገር በዚህ አሁን በኮሪደር ልማት እየተባለ የዓለምን ሕዝብ እንዲሄድበት የሚፈለገው አቅጣጫ አለ አይደለ? ለንደን ምን እየተደረገ ነው ያለው የሚለውን በተለይ በሀገር ቤት ያሉ ወገኖቻችን አይተው አሀ እንደዚህ ነው እንዴ፣ ለካ ይሄ ነው ለካ መጨረሻው የሚሆነው የሚለውን ነገር በስቱዲዮ ተናግረናል። ግን እዛው ደግሞ በአካል እያሳየን ብዙ ነገሮች መንገድ ላይ አሉ ነው። Like ለምሳሌ ሀብታሙ እንግሊዛዊ የሚኖርበት አካባቢ እሱን ነው ሁሌ የሚያሳዩን። አሁን ስለ እንግሊዝ ከኢትዮጵያ ሆነን ስንመለከት 10 Downing Street ን፣ prime minister ኡ ያለበትን አካባቢ፣ Buckingham Palace ን፣ ንጉሳዊ ቤተሰቡ ያለበትን አካባቢ አሪፍ አሪፏን በዜና ላይ ያሳዩናል። ግን ጥቁሩ የሚኖርበት ሰፈር አይታይም። ነው ብሪክስተንን እንደ በ documentary ፈልጋችሁ በጥናታዊ ፊልም ማለት ነው ታገኙት እንደሆን እንጂ ወይ ሀክኒን ጥቁሮቹ የሚኖሩ በጥቁሩ ሕዝብ የሚኖርበትን ታገኙት እንደሆነ እንጂ አይዘግቡም። ነው ghetto አለ እዚህ ሀገር። ምንድን ነው የሚሰማው እዛ ላይ? ያው ምንድን ነው ያለው? ከዚህ በፊት አሁን የ gambling ኡን ጀምሬ ነበርና ይቅርታ አድርጉልኝ፣ እየሰራሁበት ነው፣ ግን ተንቀራፈፈብኝ። በጣም ጊዜ የለኝም። ለዛ ነው። እና እሱን በአካል አሁን ለምሳሌ እዛው አካባቢ ነው ጥቁሩ የሚኖርበት ሰፈር ተመልከቱ፣ እንዴት ጥቁሩን ባለበት እንዲቀር system ኡ ምን እየሰራ ነው የሚለውን አብረን በብዙ እቅዶች አሉኝ እና እግዚአብሔር በፈቀደ edit ብዙ የማይጠይቁ ነገሮች እየሄድኩ በመንገድ ላይ እየሄድን እንግዲህ እናያለን ማለት ነው፣ እንማማራለን ማለት ነው። እንግዲህ ዘመኑን እንዋጃለን፣ እንማማራለን። እንኳን ያስተማሪያቸው አይደሉም። ለማንኛውም ስለዚህ ይሄ ነው እና በሰላም ነው የጠፋሁት ለማለት ነው እንግዲህ ፈቲ። ከዛ ቤኪም ሰላም እንኳን በደህና መጣ። ቤኪ፣ አንቺ ልበል አንተ ልበል ወንድሜ እህቴ? እሱ ባለው ከሐመር ከሐረማይ ሰላም እንኳን እሱ ባለው ከሐረማያ፣ ሐረማያ የት ነው? ሐረማያ የት ነው? ሰላም ወልደ ሰንበት ሰላም ከቤንጂማን from America, United States ቤንጂ ሰላም ብሏል። ሜያ ኤንጅል ሰላም። Okay እንግዲህ ያሬድም አለ ወንድማችን፣ ሰላም ነው ወይ ወንድሜ? ተጠፋፋን አይደል? ቴዲ ሸገር ተናፍቀሃል እያለ ነው። ቴዲ ሸገር በጣም አመሰግናለሁ። አንዳንዶቹ የምትልክልኝንም እያየሁ ነው። Thank you ሁላችሁንም። እንግዲህ ተስፋዬም አለ፣ ክብረአብም አለ። ሰላም ሁላችሁንም ሰላም ብያለሁ። ባለቤቴም ይኸው ከጎኔ አለች፣ ሰላም እያለች ነው። እስከ ፕሮግራሙ መርሃ ግብር ፍጻሜ ድረስ አብራችሁን ቆዩ። የምንማማርበት መርሃ ግብር ይሆንልናል። እግዚአብሔር ይርዳን። ሁላችሁም እንግዲህ እግዚአብሔር መሰባሰባችንን ይባርክልን ዘንድ ወደ ፈጣሪያችን ለምኑ እና እንግዲህ እኔም ደግሞ ተናጋሪ አስተዋይ አንደበት ይስጠኝ እና እንግዲህ ዘመኑን እናያለን ማለት ነው። ለማንኛውም ዛሬ ወገኖቼ የምንቆይባቸው መርሃ ግብሮች እናያለን። Latest update አለን። ከ latest update በኋላ አንድ መርሃ ግብር ላይ ብቻ ነው ቆይታ የምናደርገው። ይሄ መርሃ ግብራችን ታላቁ ቁማር ነው። ለምን ቁማር እንዳልኩት በፕሮግራሙ ሂደት በጣም በሚገርም ሁኔታ ታዩታላችሁ። ቁማር ነው እየተደረገ ያለው። ብዙ ሰው ካልመረመረ በስተቀር የማያውቀውን ነገሮች ይህንን ሳምንት ወስጄ በደንብ ያጠናከርኩትን አምጥቼ አሳያችኋለሁ። እንግዲህ እናንተም ደግሞ ከኔ ጋራ ብቻ ሳይሆን ከእናንተም የሚመጣውን ያላችሁን information በ idea room ላይ ሁሌ እንደምታደርጉት ቶሎ ቶሎ አስቀምጡልንና እያነሳን ሁላችንም እንማማርበታለን ማለት ነው። ታዲያ ግን በ latest update በቅድሚያ ያው ከመግቢያውም እንደተናገርነው እንግዲህ አድዋ ነው። የአድዋ በዓል 129ኛው ተከብሯል በደማቅ ሁኔታ በዓለም ላይ። እዚህም ሀገር ወንድሞቻችን እህቶቻችን ወደ ለንደን ዋና ከተማ በመውጣት አክብረውታል። በሌላውም አገርም ተከብሯል፣ በዲያስፖራው ማለት ነው። ከዛ በኢትዮጵያ ግን ያው ማንም የሚደርስበት የለም። በጣም በጥሩ ሁኔታ ነው። ይሄ ምስል አንድ ወንድሜ እንኳን አደረሰ ለማለት የላከልኝን ቅር አይለውም መቼስ፣ እሱን ተጠቅሜበታለሁ። በጣም ደስ ስላለኝ የፌስቡክ page ነበረ፣ cover ሆኖ ያገለግል ነበረ። ሰማዕቱ ቅዱስ ጊዮርጊስ ቀደም ሚኒሊክ እንግዲህ ይዘውት፣ ዳግማዊ ሚኒሊክ ይዘው ከወጡት ታቦት ጋር አብሮ የጠላትን የጣሊያንን ሰራዊት ድባቅ በሚያደርግበት ጊዜ አብሮ በሰማይ የሚበረው ነጩ ፈረስ ላይ የተቀመጠው ተብሎ ጣሊያኖች የመሰከሩለት የኢትዮጵያ ጠባቂ ሰማዕት እሱ ፌስቡኬ ላይ ነበር ለረጅም ጊዜና በጣም ደስ የሚለኝ እና እንኳን አደረሳችሁ፣ እንኳን አደረሳችሁ ሁላችሁንም። ታዲያ ስለ አድዋ አንዳንድ ነገሮች አንስተን መነጋገር እንፈልጋለን። እኔ ፌስቡክ page ሆኖ ለረጅም ጊዜ የነበረ ነው። በ1 March እንግዲህ በ1896 በፈረንጆቹ አቆጣጠር ነው ድል ያደረገችው ኢትዮጵያ ሰማዕቱ ቅዱስ ጊዮርጊስን ይዛ። ይሄ ታዲያ ምን ማለት ነው የሚለውን አንዳንድ ነገሮች እስኪ አንስተን ስንነጋገር ማለት ነው። ግን መጀመሪያ ያገኘሁትን አንድ ቪዲዮ አለችና እሱን እያሳየኋችሁ አንዳንድ ነገር እስኪ እናያለን። እስኪ አድዋ። Okay። በዚህ አይነት ሁኔታ ነው እንግዲህ የተከበረው። በጣም ደስ ይላል። ለማንኛውም ስለ አድዋ አንዳንድ ነገሮች እስኪ እናንተ የማታውቁት ሳይሆን እንደገና እስኪ እንደው የሚያስገነዝበን፣ ወጣቱን ትውልድ የሚያስታውስ አንዳንድ ነገሮችን አይተን፣ አድዋ እንግዲህ እሺ ሊወረን የመጣ ሌላ ክፉ አጀንዳ ይዞ የመጣን የጣሊያን colonizer የሆነ force፣ ጠንካራ የነበረን force አሸነፍን። ከዛ በኋላ ምን ተከሰተ በሚለው ጉዳይ ላይ፣ በዓለም መድረክ ምን ተፈጠረ በሚለው ጉዳይ ጋር በተያያዘ ስንነጋገር ማለት ነው። ይህንን መርሳት የለብንም፣ መርሳት የለብንም። These are the people፣ እነኚህ የምታዩዋቸው ሰዎች በአድዋ ማሽን እንግዲህ ድል የተንቀሳቀሱ ጥቁር አፍሪካውያን ናቸው። የቀደሙ አባቶቻችን አፍሪካውያን ናቸው። ደስ ያላቸው እንዴ ነጭ ይሸነፋል፣ እንደዚህ ጠንካራ ሰራዊት በጥቁር ሕዝብ ለካ እንደዚህ ይሸነፋል፣ እንደዚህ ሊያፍር ይገባል። እኛም ለካ እንደዚህ አይነት ድል ባገኘች ኢትዮጵያ እኛ ራሱ በዛ መቀረጽ አለብን ብለው ማለት ነው እንደ ኢትዮጵያኖች የኮሩ አባቶች ናቸው። እነኚህ Pan Africanist የሆኑ፣ የአፍሪካን ሉዓላዊነት፣ የአፍሪካን እድል በራሳችን እንወስናለን ብለው የተነሱ፣ ህብረት ወደ አንድነት ህብረት የመጡ፣ ከነኚህ ውስጥ አንዱ ክዋሜ ንክሩማ፣ የጋናው የመጀመሪያው prime minister ክዋሜ ንክሩማ ይታወሳል። ክዋሜ ንክሩማ ብቻ ሳይሆን ከቀዳማዊ ኃይለ ሥላሴ ጋር ሆነው እነኚህ የምታዩቸው አባቶች በሙሉ 32 ቁጥራቸው እንደምታዩት እነኚህ በሙሉ OAU ን፣ ዛሬ AU ተብሏል። OAU ን ወይንም እንግዲህ የ Organization of African Unity በ1963 የመሰረቱ፣ ይሄ ሁሉ የአድዋን ድል ተነስተው ነው። ከአድዋ ድል ተነስተው ነው። ከአድዋ ድል በፊት ይሄ ሀሳብ ሊመጣ አይችልም ጭራሽ። እርግጥ ነው እንግዲህ በ1957 ማለት ነው ጋና independence ሷን ስታገኝ ክዋሜ ንክሩማ የመጀመሪያው prime minister የጋና ተደርጎ ሲመረጥ ማለት ነው። ያንን ተከትሎ በ1958 ወደ ኢትዮጵያ መጥቶ ንጉሱን አግኝቷቸው ነበር፣ አሳያችኋለሁ። ከዛ ያን ውይይት ተከትሎ እነኝህ የምታዩዋቸው 32 African አባቶች የኢትዮጵያን የአድዋን ድል ተገን አድርገው ማለት ነው የአፍሪካ አንድነት ድርጅትን፣ Organization of African Unity ን በ25 ግንቦት ወር በፈረንጆቹ በ1963 መሰረቱ። ይሄ በጣም የሚገርም ነገር ነው። እንግዲህ with a Pan Africanist vision ነው ይህንን የመሰረቱት። Pan Africanist vision ነው። Pan Africanist vision ምን ማለት ነው? ምንድን ነው Pan Africanist ስትሉ ብለን ስንጠይቅ መጀመሪያ ይሄ በጣም important ስለሆነ ነው። ብዙ ወጣቶች፣ የዩኒቨርሲቲ ተማሪዎች፣ ሌሎቻችሁም ወጣቶች ከኢትዮጵያም ከመላው ዓለም ስለምትመለከቱ ሌላው የሚሰማ ዘንድ እንግሊዘኛ የሚያደምጠውም ታሪኩ Pan Africanist ምን ማለት ነው የሚለውን በእንግሊዘኛ እንደተጻፈ ላንብበውና ከዛ በኋላ በአማርኛ እናወራለን። Pan Africanism is a belief that African people, both on the continent and in the diaspora, share not merely a common history, but a common destiny. Pan Africanism possessed a sense of shared historical fate for Africans in the Americas, in the West Indies, and on the continent itself, centered on the Atlantic trade in African slavery and European imperialism የሚጸየፍ፣ ቅኝ ግዛትን የሚጸየፍ፣ የአፍሪካን destiny ያቸውን የወደፊት እቅዳቸውን በአንድነት፣ በአንድ አይምሮ፣ በአንድ አስተሳሰብ፣ በአንድ እቅድ ላይ ሆነው የሚደርሱበትን ትልቅ ራዕይ የጸነሰ ያየ የጥቁር ሕዝብ የበላይነትን በቃ በራሱ መኩራትን፣ በታሪኩ መኩራትን፣ በባህሉ መኩራትን የሰነቀ፣ አፍሪካኖች በራሳቸው እርስ በራሳቸው በመተባበር ወደ ትልቅ ዓለም አቀፍ ወደሆነ ትልቅ ድል ሊደርሱ የሚችል አቅም ያላቸው ባለ አእምሮዎች ናቸው፣ ባለ ታሪኮች ናቸው፣ ባለ ባህል ናቸው፣ ባለ እሴት ናቸው ብሎ የሚያምን ስብስብ ነው Pan Africanism። ይህንን ነው እንግዲህ። ይህንን ከምን ተማሩ ሲባል ከአድዋ ድል ተማሩና ከዛ በኋላ በጣም የሚገርማችሁ ነገር ወገኖቼ ይሄ vision ማለት ነው Pan Africanist vision ራዕይ የኢትዮጵያን ባንዲራዋን ማለት ነው የ Pan Africanist ባንዲራ የሚለው አንሱልኝ ይቅርታ፣ የኢትዮጵያን ሰንደቅ ዓላማዋን ማለት ነው የ Pan Africanist ሰንደቅ ዓላማ አድርገው ቆጠሩ። በቃ ሲያዩት ባንዲራውን፣ ይህንን ባንዲራ ወገኖች ሲያዩት ማለት ነው የሚታያቸው የጥቁር ሕዝብ ድል፣ የጥቁር ሕዝብ የበላይነት፣ የጥቁር ሕዝብ አልበገር ባይነት፣ የጥቁር ሕዝብ ፍትህን የሚወድ፣ የጥቁር ሕዝብ ታሪክ ያለው፣ የጥቁር ሕዝብ ትልቅ ቦታ ሊደርስ የሚችል የጥቁር ሕዝብ ምልክት ሆነ፣ ሰንደቅ ዓላማ ሆነ። ወደ ያንን አድዋ ያመጣው ይሄንን ሁሉ ጭምር ነው። በዚህ ምክንያት ማለት ነው ወገኖች፣ በዚህ ምክንያት ይህን Ethiopian flag have come to represent Pan Africanism ን፣ Pan Africanist movement ን represent የሚያደርግ ሆነ። Africans ideology due to the country's history having እንግዲህ ቅኝ ያልተገዛ ህዝብ ስለሆነ ኢትዮጵያ ህዝብ ባለዚህ ባንዲራ ቀኝ ባለዚህ ሰንደቅ ዓላማ ቅኝ ያልተገዛ ስለሆነ እኛም ካሁን በኋላ ቅኝ አንገዛም፣ የተገዛንበት ጊዜ ይበቃል፣ ካሁን በኋላ ወደ ትልቅ ከፍታ ነው የምንሸጋገረው የሚል ምልክትን የያዘ ሆነ። ከዛ በኋላ በዚህ መሰረት ማለት ነው በዚህ መሰረት ብዙ አገሮች Pan Africanist ኦቹ ማለት ነው አገሮች እንደነ ቤኒን፣ ቡርኪና ፋሶ፣ ካሜሩን፣ Central Africa Republic፣ ኮንጎ፣ ጋና፣ ጊኒ፣ ጊኒ ቢሳው፣ ቶሜ and ፕሪንሲፕል፣ ሴኔጋል፣ ማሊ፣ ቶጎ፣ ካምፕ ቨርዴ፣ ሩዋንዳ እስከ ከ1961 independence ኧን ካገኘች እስከ 2001 በኋላ ቀየሩት። 2001 ላይ ቀየሩት እንጂ እስከዛ ጊዜ ድረስ በሙሉ ማለት ነው በዚኛውም በዛኛውም ብቻ አድርገው የእኛን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማቸው አድርገው የከተቱበት ምክንያት በዚህ vision ምክንያት ነው። በአድዋ vision ምክንያት ነው። ስለዚህ ልክ ይህንን ሰንደቅ ዓላማ በሙሉ Colonizer ኦቹ፣ ቅኝ ገዢዎቹ የሚጸየፉበት ምክንያት፣ የሚጠሉበት ምክንያት ሽንፈታቸውን ስለሚያስታውሳቸው ነው። ሽንፈታቸውን ያስታውሳቸዋል። በዚህ ጦርነት የተሸነፈው ቅኝ ገዢነት ነው። በዚህ ጦርነት የተሸነፈው ጥቁር የበላይ ሊሆን አይችልም፣ ጥቁር በራሱ ትልቅ ደረጃ ጥቁር ሕዝብ ሊደርስ አይችልም የሚል አስተሳሰብ ነው የተሸነፈው። በዚህ ምክንያት ማለት ነው። ይህንን ሰንደቅ ዓላማ የሚጠላ ማለት ነው፣ የሚጠላ ማንኛውም ይሁን ማለት ነው፣ ፓን አፍሪካኒዝምን የሚጠላ ነው። ባርነትን የሚቀበል ነው። ባርነት አስተሳሰብ ማለት ነው። የባርነት አስተሳሰብ፣ ቅኝ የመገዛት ፍላጎት ማለት ነው። እንደ jungle fever እንደሚሉት ድሮ ማለት ነው። የባሪያው ከአፍሪካ Atlantic Ocean ን አቋርጦ ሄዶ ለባርነት በሚሸጥበት ጊዜ ማለት ነው፣ ወይም plantation ወደ West Indies በሚሄድበት ጊዜ፣ የዛን ጊዜ አንዳንዶች ባንዳ፣ ባንዲራ የሚለውን የምጠራው ለዚህ ነው። ባንዲራ ከሚለው ባንዳ የሚለውም አብሮ ስለሚመጣ፣ ቃላቱ እዛው ስለሚወራረስ፣ እንደዛ አይነት ያሉ ሰዎች ማለት ነው፣ የሌሎቹን አፍሪካኖች ከነሱ ጋር ያሉትን ይጠሉና እነሱ በጌቶቻቸውን ተቀብለው ማለት ነው፣ በጌቶቻቸው ቤት ውስጥ የጌቶቻቸውን ውራጅ፣ የጌቶቻቸውን ሁኔታ እየለበሱ እየኖሩ፣ ሲያመው "Are we sick, sir?" የሚል፣ ጌታው ሲያመው፣ master ኡ ሲያመው "Are we hungry today, sir?" የሚል፣ "Are we thirsty, sir, master?" የሚል፣ እንደዚህ አይነት ያላቸው እነሱ አይነት house slave ኦች፣ የቤት ውስጥ ባሮች፣ የ field slave ኦችን የሚጠሉ እነሱ የ Pan Africanist ን vision ምልክት የሆነውን ይጠላሉ። ይሄ ደግሞ jungle fever ነው። በበረሃ የጠለፋቸው እንትን ነው። የትንሽነት፣ ትንሽ የመሆን በሽታ ነው። It's disease። ይሄ በሽታ ነው። ስለዚህ አድዋን ስናስብ አሁን በሀገራችን ላይ በተለይ ማለት ነው፣ በአንድም በሌላም፣ በቀጥታም በተዘዋዋሪም የቅኝ ግዛት አጀንዳ ያላቸው እና የነሱ ተልኮ ያላቸው ማለት ነው፣ ያላቸውን ሁሉ ማለት ነው እንትን የምንልበት ነው፣ የምንመለከትበት ነው። ታዲያ ይሄንን አይተን okay፣ በፊትም ስራቸውን ያደረጉ አሁን እንደገና regroup አድርገው በኢትዮጵያን ሕዝቧ ላይ መከራ እያጸኑ እያደረጉ ነው የመጡት። በፊት እነሱ በፊት ለፊት ነበር። አሁን የነሱ የመለመሏቸውን ሰዎች ይዘው መጥተው በራሳችን ሰዎች ነው። ስለዚህ we need to ከዚህ አሁን መጀመሪያ ከዚህ ለመውጣት ማለት ነው፣ የአባቶቻችንን እነኝን ያየናቸውን 32ቱን እነኝ አይነት አስተሳሰብ ወደ ከፍ ወዳለ ማንነት የሚያመጣንን አስተሳሰብ በምናመጣበት ይዘን ስንነሳ ማለት ነው፣ በአይምሮ ስንነሳ ከዛ አንድ እንሆናለን። ምክንያቱም እነኛ አባቶች ያሳዩን እኮ togetherness ነው። Africa Union የተባለው ለዚህ ነው። Togetherness ነው። Togetherness። ይህንን jungle fever ኡን በመንገድ ላይ ያገኘንን በሽታ ጥለን ማለት ነው። ከዛ ወደ አንድነት ስንመጣ የዛን ጊዜ እውነት የአባቶቻችን፣ በአድዋ ጦርነት የዘመቱት አባቶቻችንና እናቶቻችን ልጆች እንሆናለን። ይሄ ዝም ብሎ አሁን በመጣው ውዥንብር፣ ይህ ነጭ አምላኩ በሆነ ውዥንብር ተወስደን የምንወድቅና አሁን እንደዚህ እየተጎሳቆልን ሆነን ዛሬ ፈረንጅ በእያንዳንዱ stand-up comedy ኢትዮጵያኖች እኮ ተራቡ፣ ኤርትራዎች እኮ እንደዚህ ሆኑ እያለ እንደሚስቅብን አንሆን። ወደ ያንን ስንቅ አድርገን ተስፋ አድርገን ለእያንዳንዷን ቀን እንሰራለን። That is what አድዋ taught us. See, ክዋሜ ንክሩማን እስኪ ቪዲዮ ላሳያችሁ፣ እንዴት ብሎ ልክ ሲመረጥ እንዴት እንደተናገረ እሱን አይተን ብዙም subject
In his palace at Addis Ababa, His Imperial Majesty Emperor Haile Selassie is host to Dr. Kwame Nkrumah, the Prime Minister of Ghana. Abyssinia was first of the African states being visited by Dr. Nkrumah. The decoration with which the Emperor invested him may well prove to be the first of many honors awarded during the month's tour.
That new African is ready to fight his own battle and show that after all, the black man is capable of managing his own affairs. And my last warning to you.
The black man is capable of managing his own affairs ነው። በቃ ጥቁር ህዝብ የራሱን ጉዳይ፣ የራሱን ስለ ሀገሩ የሚሆነውን ነገር፣ ስለ society ው የሚያደርገውን ነገር በራሱ ይወስናል። በቃ ጥቁር ህዝብ ኢትዮጵያኖች ዛሬ መሄድ አለባቸው እዚህ አስተሳሰብ ላይ ነው። ችግሩ ምንድን ነው? እዚህ አስተሳሰብ ላይ እንዳንደርስ ከዚህ አስተሳሰብ የሚያወጡን ሰዎች አሁን በደረስንበት ደረጃ ታዲያ እንግዲህ latest update ኣችን እያየን ነው። የአድዋን ዘጋን፣ ግን እንደዚህ የወረድንበት ሰዓት ላይ እንገኛለን። አያችሁ እነኛ ይሄ እንግዲህ ድሮ jungle fever ኡ የያዛቸው ይሄ በመንገድ ሲሄዱ የጠለፋቸው ለፈረንጅ የመንበርከክ፣ ፈረንጅ ፈረንጅ ብቻ ማለት፣ ወገንን የመጥላት፣ ከዚህ ባንዲራ ጋር ከዚህ ሰንደቅ ዓላማ ጋር የሚጣሉ የሚጸየፉ የኛው ማለት ነው። እነሱ አሁን ይኸው በኢትዮጵያ እየሆነ ያለውን ስንመለከት ታዲያ ያሳዝናል። እንግዲህ ይሄ አሁን በ latest update በመቀጠል የምናየው ከዚህ ጋር የተያያዘ ነው። እንግዲህ የ digital ID ው ጉዳይ ይኸው አሁን ደብዳቤ እንግዲህ ከሀገር ቤት የደረሰኝ ነው። አሁን እንግዲህ በ circular ደረጃ በእያንዳንዱ የትምህርት ተቋም በመላው ኢትዮጵያ እየተሰራጨ ያለ ነው። Latest update እየተነጋገርን ነው። አሁን እንግዲህ አድዋውን እንኳን አደረሰን ብለናል። ታሪኩን ከዛ እንደዛ አይነት እንግዲህ ወኔ እንዲኖረን ነው ለወጣቶቹ መልእክቱ እሱ። ታዲያ ይኸው እንደምታዩት እንግዲህ ብሔራዊ መታወቂያ ፕሮግራም በኢትዮጵያ ዲጂታል መታወቂያ አዋጅ ቁጥር እንደዚህ እንደዚህ መሰረት ተደራጅቶ የፋይዳ የዲጂታል መታወቂያ እየመራ መሆኑ ይታወቃል ይልና ፕሮግራሙ ከተለያዩ የምዝገባ አጋር አካላት ጋር በጋራ በመሆን የፋይዳ መታወቂያ ተደራሽ እንዲሆን በማለት እንግዲህ እያንዳንዱ ተቋም፣ የትምህርት ተቋም ማለት ነው፣ በመላው ኢትዮጵያ ያለ ከሚመጣው ዓመት እንግዲህ ጀምሮ፣ የትምህርት መጀመሪያ ዓመት ጀምሮ ሁሉም ተማሪ የ digital ID ካልያዘ እንግዲህ ትምህርት ላይ ገበታው ላይ የማይገኝበት ሁኔታ መምህራኖችም አስተማሪዎችም እንግዲህ ከአቶ ብርሃኑ ፕሮፌሰር፣ ይቅርታ፣ ከፕሮፌሰር ብርሃኑ ነጋ ቢሮ በአብይ ትዕዛዝ መሰረት ነው የወጣ ነው ማለት ነው። ስለዚህ ያው እየገፉበት ነው ማለት ነው። ይህ እንግዲህ ወጣቱን ተኮር አድርጎ የሚካሄድበት ምክንያት ኢትዮጵያ አሁን በዋናነት እየሄደችበት ያለችው social credit system አፍን አይንን ሁሉ ማዘጋት ማለት ነው። እንዳንናገር፣ መንግስት እንዳይቃወም፣ ለነጮቹ እሺ እሺ የሚል በ remote control ከሩቁ የሚቆጣጠሩት አይነት society እሱን ለማምጣት ጥረታቸው እየሰመረ ነው ማለት ነው። እየተጣደፉበት ነው። የሚገርመው ነገር as we speak ይሄ ነገር ገና በእንግሊዝ ሀገር አልጸደቀም፣ በአሜሪካ ገና አልጸደቀም፣ በብዙ በሰለጠኑ በሚባሉ የአውሮፓ ሀገሮች አልጸደቀም። ስራ ላይ ያልዋለ የለም። Mandatory አልሆነም፣ ግዴታ አልሆነም። የፈለገ ይኖራል፣ የፈለገ አይኖረውም በሚባልበት የእኛ መንግስት ግን ከቅድሙ እንግዲህ በደንብ አሪፍ እኔ እኮ እናንተን እኮ የምትሉኝን ነገር በሙሉ የምሰማ መሪ ነኝ ለማለት ማለት ነው። ይኸው በእንደዚህ አይነት በጣም በፍጥነት ማለት ነው እየሄደ ይገኛል ማለት ነው። ይህን ደግሞ ማሳያው አሁን በእቅድ የተያዘው ማለት ነው ID for Africa 2025 ማለት ነው። 2025 ID for Africa ከአፍሪካ ሀገሮች በሙሉ ተመርጣ ማለት ነው ኢትዮጵያ የ ID for Africa፣ የ digital ID for Africa ማለት ነው። ለዚህ ነው እንግዲህ አሁን ፈርቀዳጅ ተደርጋ እየተወሰደች በመሆኑ በ May ከ20 እስከ 23 በፈረንጆቹ በግንቦት ወር በ2025 በሚደረገው ማለት ነው ይሄ ስብሰባ በኢትዮጵያ በአዲስ አበባ እንዲደረግ ተወስኖ ቅድመ ዝግጅቶች እየተከናወኑ ይገኛሉ ማለት ነው። Just በቃ ባንዳ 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 አለ። ይሄ ነው በቃ አሁን እንግዲህ የሚያሳይ ነው። ስለዚህ አሁን ከማንም ቀድመን social credit system ውስጥ እንገባለን። ከማንም ቀድመን አሁን እንግዲህ እየሄድንበት ያለነው ነገር ምንድን ነው? አሁን እነሱ አዎ በቃ ስራ ያቀላል፣ ሁሉ ይቀላጠፋል በ filing system ከመስራት። እሱ አይደለም። እሱንማ ሌላውንማ ስንነጋገር ቆየን። እሱ አይደለም። እሱ ማን በጠላ እሱ አይደለም። ግን ከዚህ ጀርባ ያሉትን ሰዎች ስናይ በጣም ይገርማል። ለምሳሌ 2023፣ 2024 ይቅርታ፣ ያለፈው ዓመት በተደረገ ጊዜ ማለት ነው ይሄ digital ID for Africa፣ ID for Africa 2024 ከጀርባ የነበሩት እነ ቶኒ ብሌር፣ የቶኒ ብሌር ኢንስቲትዩት ነው Global Change እንደምታዩት ይሄ ያኒስ ቴዎድሮስ ለማለት ነው። ዛሬ ከምንነጋገርበት ጋር አብሮ ይሄዳል። የ Zionist አይሁድ እንመጣበታለን። የቀጽሙ this guy የቶኒ ብሌር senior advisor ነው በ digital transformation for Africa። ቶኒ ብሌር እኮ የለውም እዚህ ሀገር እኮ፣ ባለፈው ዓመትም አሁንም ገና certify አልተደረገም። Digital ID በእንግሊዝ ሀገር የተፈቀደ ነገር አይደለም፣ በቃ mandatory አይደለም። ግን ከነዚህ ጀርባ ያሉት PPP ማለት public private እንግዲህ partnership ኡ አንድ ሆኖ አሁን ቢሊዮነሮቹ ኢትዮጵያን ሊግጡ አፍሪካን ሊግጡ የተሰለፉት ማለት ነው። እነሱ እንዲመቻችላቸው ይህንን አሁን እየገፉበት ነው ማለት ነው። ያው እንደምታዩት ነው። ስለዚህ በዚህኛውም አሁን በሚደረገውም በግንቦት ወር በሚደረገው ማን ነው ከጀርባ ያለው ስንባል የቶኒ ብሌር ኢንስቲትዩት ነው፣ የ World Economic Forum ነው፣ እነ ቢል ጌትስ ናቸው። እነኚህ ሰዎች አሉ ማለት ነው። ከዛ ደግሞ ሌሎቹ የማናውቃቸው ቢሊዮነሮቹ አሁን ፓላንቲርም አለ እዚህ ጋር፣ እነ ኤለን መስክ አሉ፣ በአሜሪካ አሉ፣ Wall Street እንዳለ giant ኦቹ አላል፣ እነሱ በሙሉ they are in it። እዚህ ጋራ ይህንን እሺ ብሎ ከእነሱ ጋር የሚሰራ ኢትዮጵያዊ ማንኛውም ማለት ነው ዛሬ በጣም እየተመቻቸለት ነው። ብር በብር እየሆነ ነው። አይታችሁት የማታውቁትን አይነት መኪና እየነዳ ነው። የእሱ ቤት አይፈርስም፣ አይፈርስም። የእሱ ቤት አይፈርስም። ህንፃዎች እንደውም more እንትን ያደርጋል። ቲቪ ላይ በቃ ስፖንሰር ስለሚያገኝ TV show ላይ show ዎች ምናምን ይደረግለታል። የተፈለገውን አይነት show ይሰራል። አልፎ አልፎ ብቻ የማስተር ካርድን አጀንዳ ስለዛ ያወራል። ቴክኖሎጂ እኮ digital ID እኮ ምናምን የሚል ያወራል እና አብይን ምናምን ይጠይቃል። ፈረንጆቹ ሲመጡ ይጠይቃል። ኤምባሲ እየሄደ ምናምን ይጠይቃል። ምናምን እንደዚህ አይነት ነገር ያደርጋል። ያው ያም የእነሱን ስራ እያጨበጨበ ህዝቡ እንዲቀበለው ያመቻቻል ማለት ነው። There is a lot of money to be made in that one ባንዳ ከሆነ አንድ ሰው ማለት ነው። እና እንግዲህ ለዚህ ነው እነ ቶኒ ብሌር እንደምታዩት ይሄ በ2004 document ኡ በወጣ ጊዜ እንደምታዩት "The economic value of digital ID in Africa" ብለው አሁን እነ ቶኒ ብሌር በ2023 ነው ደግሞ ይቅርታ ማሳያችሁ አሁን ገዷቸው በስማ በቃ ኡፍ ብለው በቃ አፍሪካኖች እንደው ወይ ተቸገሩ እኮ፣ በቃ digital ID ነው በቃ እነሱን ከችግራቸው የሚያወጣቸው ብለው በ2023ም ይሄ ሰውዬ እንደምታዩት ይኸው PDF file ኡን ስትመለከቱ document ኡን 26 page ነድፈው ከዛን ጊዜ ጀምረው ሲሰሩ ነበር። Share እና like አድርጉ ያለው ነው ሰው አድርጉ። It doesn't cost you anything። Share አድርጉ፣ like አድርጉ። ያው እንደምታዩት ማን ነው ታዲያ ማነን እኛ ID for Africa ማነን? ያው እንደምታዩት we are Tony Blair Institute for Global Change። ስለዚህ እግዚአብሔር ይሁነን ብቻ እግዚአብሔር ይሁነን። ስለዚህ ከአውራውን ጉንፋን ጋር አብሮ ይሄ contact tracing ኡን ይሰራ የነበረ መስሪያ ቤት እንደሆነ አስቀምጥላችኋለሁ። ሙሉ ማየት ትችላላችሁ ከፕሮግራሙ በኋላ። ስለዚህ አሁን ደግሞ ሁለተኛውን እንግዲህ pandemic አሁን ዱብ ዱብ እያሉ አይደለ? የዛን ጊዜ እግዚአብሔር ይሁነን፣ እግዚአብሔር ይሁነን። ምክንያቱም አሁን ባለፈው አይ ይህንን አልከተብም፣ ይሄ እንደዚህ contact trace አላደርግም እንደዚህ ምናምን እያልን ያለፍንበት ጊዜ ነበር። እዚህ ሀገር ስለአወቁት ማንም የእነሱን digital ID ምናምን ብሎ እሺ የሚልላቸው የለም። ገና just they're fighting። ግን የሚገርማችሁ ነገር ማለት ነው እኛ ሀገር ይሄ ሰውዬ አስቀድሞ ህዝቡን እያስገባው ስለሆነ ነገ እነሱ ምንም ነገር በቃ አብይ መንግስት በአጠቃላይ መጻፍ፣ መናገር ወይም ደግሞ መንግስት የሚያወጣውን መመሪያ አላደርግም ማለት ምናምን ከትንሽ ጊዜ በኋላ ባንክ ውስጥ ያለውን ገንዘብ አሁን ይሄ በሚደረግበት ጊዜ ያዙበታል። ባታወጣም በቃ አንተ ለተወሰነ ጊዜ ምንም ነገር ሁሉ ነገር digitally controlled ይሆናል ማለት ነው። ይሄ አንደኛው እንትን ነው። ሁለተኛው እና መታየት ያለበት እንግዲህ ያው እንደምታዩት "Ethiopia set to host ID for Africa 2025 global conference in Addis Ababa" ተብሎ ቦታ ሁሉ ተደርጎለት እየተጠበቀ ነው ማለት ነው። በአይናችሁ ታዩታላችሁ። ግን ታዲያ ከዚህ ጋር አሁን እንግዲህ ይሄ አብሮ ከዚህ ጋር እየተጨበጨበ ያለው AI ነው፣ artificial intelligence ነው፣ ስራ እንትን ይላል ምናምን ምናምን ነው። ይሄ እንግዲህ ሁል ጊዜ short term plan አላቸው፣ long term ኡን ደግሞ አይነግሩንም። እንዴ ግን እስኪ እንደው ምናልባት ይህ አሁን በምናገረው social credit system ውስጥ ልንገባ ነው፣ ከዛ በኋላ መንግስት መናገር አይቻልም ምናምን የሚለው እንኳን ሰው ባይሰማ ማለት ነው፣ ባይሰማ ወይም በቃ ግድ የለም እባክህ ምን ችግር የለውም ቢል long term ደግሞ እቅድ አላቸው። እንግዲህ በ computer programming በኮምፒውተር ቴክኖሎጂ ዙሪያ የተማራችሁ አላችሁ። አሁን live ላይ እያያችሁ ይሆናል ብዬ አስባለሁ። You know about የመጀመሪያው phase ነው artificial intelligence AI። ግን አሁን ሊወስዱን ማለት ነው የሚፈልጉበት አጀንዳ ደግሞ እነ ኤሎን መስክ፣ እነ ሬይ ከርዝዋይል የሚሄዱበት ደግሞ AGI ነው። This one should alarm us really። AGI ነው። AGI ምንድን ነው? Artificial general intelligence ነው። Okay፣ አሁን journey ው ይሄ ነው። በ pipeline ላይ የሚመጣው ይሄ ነው። ይሄ ደግሞ በሃይማኖት ውስጥ ላለን፣ ፈሪሃ እግዚአብሔርን ላለው ማንኛውም ማህበረሰብ ክፍል ማለት ነው የሚያሳስበው ነው። ምክንያቱም ሰው መሆንን ማለት ነው ከጨዋታ ውጭ የሚያወጣ ነው። Artificial intelligence ልክ አሁን Internet of Things እንደተባለው ብላችሁ ብትወስዱ ትችላላችሁ። Facilitate የሚያደርግ ነው፣ ስራን ያቀላል ምናምን ምናምን። ግን artificial general intelligence, it makes you የእናንተን የእኛን intelligence ማለት ነው diminish አድርጎ then the AI becomes part of us, augmented፣ በቃ ይገባል፣ እኛ ውስጥ ይገባል። Chip implant ኡን በሉት፣ በሌላው በሕክምና ሙያ በሉት፣ በምናምን ግን እኛ ውስጥ ገብቶ እኛም አብረን እሺ ብለን ተቀብለን ከኮምፒውተሩ ጋር interact የምናደርግበትን pipeline ላይ ይዘው የሚንቀሳቀሱ ናቸው። እኔ ብቻ ምለው አይደለም፣ ያው እንደምታዩት ነው። What is artificial intelligence? ይኸው intelligence ይናገራል። ኮምፒውተር ለኮምፒውተር ነው፣ chip ነው። ግን AGI በሚሆንበት ጊዜ እኛ ውስጥ የሚገባ ነው። አብይ አህመድና ሌሎቹ አሁን ከጀርባ ያሉት፣ ከነ ቶኒ ብሌር ጀርባ ያሉት ምናምን እንድንሄድበት የሚፈለገው ነገር ይሄ ነው። እዚህ ላይ ነው። ታዲያ በዚህ ጉዳይ ላይ ማንበብ ከፈለጋችሁ በጣም ግሩም መጽሐፍ ወጥቷል፣ 2084 የሚባል፣ 1984ን እንደሚለው ጆርጅ ኦርዌል የጻፈው ጋራ ይሄኛው ደግሞ አሁን የምንገባበትን ዓለም የሚያሳይ ስለሆነ 2084 በዚህ አሁን በምንነጋገር ጋር በ AGI ጋር አብሮ ያለውን ነገር ሚስጥራዊን እንትን ይናገራል ማለት ነው። እስኪ ይሄ መጽሐፉን የጻፈው ሰውዬ ራሱ ጆን ሲ ሌኖክስ የሚባለው ሰውዬ የሚነግረንን አይተን ከዛ ወደ ዋናው ዛሬ መርሃ ግብራችን እንሄዳለን ማለት ነው። ሰውም እንግዲህ እስኪ በደንብ እንዲያዩ ይህንን እና ከዛ ለመተርጎም ሞክራለሁ።
AGI, on the other hand, is basically represented by the quest for superintelligence.
እዚህ ጋራ already ሸዋን ጥሩ ነገር አስቀምጣለች። AGI the spirit of the later coming Antichrist። ትክክል።
That has two parts. Firstly, the idea of enhancing current human intelligence by bioengineering, by cyborg technologies, by drugs, and all kinds of things to create a super intelligence based, starting with human beings. That's the agenda of one of the best known people on this topic, who's not a scientist, Yuval Noah Harari, in his book Homo Deus, the Man Who Is God. And what he is trying to do is achieve the transhumanist agenda, which really is two pronged. First, he feels that the problem of human death will be solved by technology fairly soon. And therefore, the main effort of artificial intelligence and related technology will be to enhance human happiness so that we turn human beings into gods. Small.
There you go። ስለዚህ ቅድም እንደተናገረው Antichrist ብላ የተናገረችው የሰው ልጅ አትሞትም፣ በቃ እግዚአብሔር ትሆናለህ የሚለው አጀንዳ ማለት ነው። ማለት ምንድን ነው? በቃ አእምሮህ እኮ እንዳይሞት የሆነ ሮቦት ላይ ይገጠምልሃል ምናምን የሚለውን አስተሳሰብ፣ ከዛ ደግሞ ጠንካራ እንድትሆን፣ smart እንድትሆን ምናምን chip ይግባል ምናምን የሚባለውን አስተሳሰብ፣ የሰው ልጆችን እግዚአብሔር ትሆናለህ፣ አምላክ ትሆናለህ የሚለውን ነገር ለማምጣት ነው AGI ዩ መጨረሻ Antichrist system ያለችው እህታችን ይህንን ነው ወይም ያለው፣ ይቅርታ እንትን ካልኩኝ ይሄ ነው። አሁን እንግዲህ እርምጃቸው ይሄ ነው። ይሄን ነው በእቅድ ይህ የሚሄዱትና እግዚአብሔር ይሁንን። ለዚህ ነው ከአሁኑ መቆም ያለበት። ነገ ይሄኛውን መንገድ ካለፍን በኋላ ማለት ነው በዚህኛው አሁን በ social credit system ኡ በዚህኛው አብይ መንግስት በሚሄድበት ከሄድን በኋላ ዛሬ እሱ መናገር ውጭ በሀገር ውስጥም ሆነን በውጭ ሆነን አለመናገር ነው የሚመጣው። መናገር አንችልም፣ መተቸት አንችልም፣ critics መስጠት አንችልም ምናምን ምናምን። ከዛ በኋላ እሱ ደረጃ ላይ ከደረስን በኋላ የወረቀት ገንዘብ በሚጠፋበት ጊዜ፣ ከዛ በኋላ እንትን ይሄኛውን አድርጉ፣ ይሄኛው ነው በቃ የሚሄደው መንገድ የሚቀጥለው በሚባልበት ጊዜ፣ መጽሐፍ ቅዱስ ላይ በዮሐንስ ራእይ የተጻፈው እንደዚህ ካላደረጋችሁ አትገዙም፣ እንደዚህ ካላደረጋችሁ አትለውጡም፣ እንደዚህ ካላደረጋችሁ የሚለውን ነገር ለማድረግ በጣም ይቀላችኋል ማለት ነው። ምክንያቱም ዋነኛውን infrastructure ኡን መንገዱን ስለሰሩት አስቀድመው ማለት ነው። በ step ነው፣ በ step በ step ነው። እና ዛሬ ህዝቡ በሙሉ ሰምቶ መንቃት መቻል አለበት። የምንጮኸው ለዚህ ነው። እንግዲህ ፕሮሚቲየስ ነው አይደለ? እንግዲህ እሳቱን ሰረቀና ከሰማይ ቤት የሚሉት የወደቀው መልአክ ማለት ነው። ወደ ግሪክ ወደ እንትን mythology ስንሄድ ልክ ተመሳሳይ ማለት ነው። ከሰማይ ቤት እሳቱን እሳት የተባለው እንግዲህ ያው መሰልጠንን ምናምን ለሰው ልጆች አስተማረ። ከዛ በኋላ መጥፊያቸውን ነው። መጽሐፈ ሄኖክ ላይ እንግዲህ ስንመለከት እንግዲህ የሰው ልጅ ያው ድሮ እንደ ዝንጀሮ ነበር ነው። አሁን ሄዶ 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 ቁልቁለት ነው እንግዲህ አካሄዱ። አሁን personal computer ፈጠረ። ከዚህ በኋላ ሰውየው ራሱ አምላክ ይሆናል። በቃ chip ያስገባል ነው። This is the way they want to go. Ray Kurzweil believes that a countdown to one human life will be irreversibly transformed. እንግዲህ ሬይ ከርዝዌል singularity ን የሚያወራ ሰው ነው። ሰው ኮምፒውተር፣ ኮምፒውተር ሰው ይሆናል ማለት ነው። አይገርም? This is the way። እና መጽሐፉን አንብቡ። ለዚህ እኮ ነው transhumanist ሲሉ H plus የሚሉት። H ለ human ነው። H plus ደግሞ enhanced የሆነ የተሻሻለ chip የገባለት፣ ኮምፒውተር ቁስ የገባለት ሰው ስለሚሆን H plus ይሉታል። የ transhumanist አጀንዳ ማለት ነው። Human enhancement ተብሎ በዩኒቨርሲቲ ዛሬ ሰዎች ይማራሉ። በእኛም ሀገርም እንደዚሁ ነው። Enhance ለማድረግ chip አስገብተህ ለማሻሻል ሰውን፣ የእግዚአብሔርን ፍጥር ደግሞ ሰው እግዚአብሔር ትሆናላችሁ አትሞትም ያለ እኮ ዲያብሎስ ነው አይደል እንዴ? በገነት ለአዳምና ለሔዋን። ስለዚህ ወጉን አልለቀቀም ማለት ነው። ያው ነው፣ ተመሳሳይ ነው። በዚህ ወገኖቼ እንግዲህ ወደ ዛሬ ዋና መርሃ ግብራችን ነው የምንሸጋገረው። ታላቁ ቁማር ነው የዛሬው መርሃ ግብራችን። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። ፕሮግራሙን የወደዳችሁት ካላችሁ እንግዲህ like አድርጉ። Subscribe ካላደረጋችሁ subscribe አድርጉ። Subscribe ስታደርጉ የደውሉ ምልክት ተጫኑ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የአይዳውን room እንግዲህ እያየው ነው። አንዳንዶቻችሁ ኧረ እባክህ ባለቤትህን አስተዋውቀን አሳየን ምናምን የምትሏለች። እሷ በራሷ ጊዜ ትታያለች። ያው እንግዲህ ፌስቡክ ላይ ምንም ላይ ምናምን ታያታላችሁ መቼስ እንግዲህ ለማንኛውም የምታውቋት ታውቃላችሁ። እና እኔ ያለው አይደለ እንደ ይኸው እሳቱን ምኑን ሁሉ እዚህ አብሬ እንትንም ብለው ትንሽ ደግሞ እሷ ደግሞ እንትን ትበል እንጂ እኔ እንትን ብዬ አይደለም። በራሷ ጊዜ I'll bring her forward። ስለዚህ ዋናው ወደ እንትኑ ቁም ነገሩ ኑልኝ። Okay፣ ብዙዎቻችሁ እንደዛ እያላችሁ ትጽፋላችሁና okay፣ ያው እናንተም ደስ ብሏችሁ ነው። በራሷ በምትፈልግበት ጊዜ እንደዛ ታደርጋለች። ግን ያው እንደኔ ያሉት ሁሉም ያውቃታል። ለማንኛውም okay፣ እንቀጥል ወገኖቼ። በዚሁ እንግዲህ ታላቁ ቁማር ለምን እንዳልኩት በጣም እንነጋገራለን ማለት ነው። This በጣም በጣም ወሳኝ የሆነ መርሃ ግብር ነው። ምክንያቱም ያሁን ያለንበትን የዘመናችን ሁኔታ በጣም የሚዋጅ ነው። በጣም የሚገርም ድራማ እንግዲህ እያየ ነው። ቲያትር፣ open theater እየታየ ነው። የዓለም ሕዝብ እያየ ነው። ቲያትር መሆኑን ደግሞ እንግዲህ ዛሬ በፕሮግራሙ ሂደት ምናልባት እንዴ ቲያትር ነው እንዴ ነገር ልትሉ ትችላላችሁ፣ ወይም ደግሞ ላትሉ ትችላላችሁ። ለማንኛውም እንግዲህ ባለፈውም አንስተነው ነበረ። እንደምታውቁት ዜሌንስኪ አሁን ያው ዩክሬን ጦርነቱ እየተሸነፈ ስለሆነ ከዚህ ለመውጣት ዜሌንስኪን ትራምፕ በቃ እናንተ ጋር ውድ ውድ ማዕድኖች አሉ፣ እነኝን ማዕድኖች forward አድርግልንና በቃ እኛ እንረከባቸውና የማዕድን mine ኡን ከዛ እኛ ደግሞ back እናደርጋለን፣ ወይም ባይሆን ሌላው ቢቀር እንኳን ፑቲንን እረፍ ምናምን ብለን እናስማማለን። ያለበለዛ ግን ምንም guarantee እንዴት እንትን ማለት እንችላለን አይነት ነው። እና ዜሌንስኪ እንዳያችሁት ትንሽ ብሎ አቅማምቶ ነበረ። ከዛ እምቢ አለ። ደግሞ የሆነ መጀመሪያ ላይ እሺ ብሎ ነበር፣ በኋላ እምቢ አለ።
እንግዲህ የኪየቭን billions dollars mineral ነው አሜሪካ የጠየቀችው። ምክንያቱም ለእናንተ በጣም በብዙ ቢሊየን ብር ነው ያበደርነው ከራሻ ጋር በነበራችሁ ጦርነት በሚል ነው። እና it is seen sweetener as the White House right now appears to be determined to freeze out Ukraine from peace negotiation፣ አለበለዚያ አንረዳችሁም የሚል፣ ሰላም አይወርድም በሀገራችሁ በሚል ነው እንግዲህ ባለፈው አንስተን የተነጋገርን የነበረውና ታዲያ ከእሱ ጋር እንግዲህ ቀጥለን እንሄዳለን። ለማንኛውም ግን በዜና ደረጃ እስኪ አሜሪካ ያለችውንና ዜሌንስኪ የተነጋገሩትን ነገር በዚሁ ሚኔራሎቻቸውን ማዕድኖቻቸውን ስጡን አንሰጥም በሚል ያለውን ሁኔታ እስኪ በዜና ያለውን እንስማና እንመለስ።
The rift between the US and Ukraine over Russia shows no sign of narrowing anytime soon. White House officials have accused the Ukrainian President Volodymyr Zelensky of insulting Donald Trump, and a planned news conference between Mr. Zelensky and an American envoy to Ukraine and Russia was cancelled yesterday. The Trump administration criticized President Zelensky for his refusal to strike a deal on access to his country's minerals and said President Trump is very frustrated. US National
በጣም ነው እኮ የሚገርመው። እንደዚህ አሁን from the outside ስትመለከቱ አሁን ለምሳሌ እስኪ በእኛ term እንመልከተው። ኢትዮጵያ አሁን ለምሳሌ ያሏት ማዕድኖች አሉ፣ ግድቡ አለ፣ ወይም በቃ እንደው ታሪካዊ ቅርሶቻችን አሉ። እነሱን ስጡንና ምናምን ከዛ በኋላ ሰላም ይወርድላችኋል ከጎረቤት ሀገሮቻችሁ ጋር ምናምን ማለት አስቡት። ይሄ እኮ this is just በጣም የሚገርም ነው። ግን እሱ ብቻ አይደለም ወገኖች። ታዲያ ይሄንን እንግዲህ ሰምታችሁት ከሆነ አላውቅም። ይሄ ያላየው ሰው ይኖራል ብዬ አላስብም። በጣም ብዙ ህዝብ ብዙ ህዝብ ነው በዓለም ላይ ያየው። This is the theater። እንግዲህ ዜሌንስኪ by the way, I don't know why he always እንደዚህ ጥቁር ብቻ ለብሶ ምናምን ሱፍ አንድ ቀንም እንኳን ለብሶ የማይታይበት ሁኔታ ለምን እንደሆነ አላውቅም። ለማንኛውም ግን እስኪ እንስማውና አጭር አሳጥሬ አምጥቼዋለሁ። እንስማውና ከዛ በኋላ ያለውን እስኪ እንነጋገራለን። This is important ስለሆነ ዜሌንስኪ ጽዮን አሪፍ ነው፣ እመጣበታለን። ስለ ዜሌንስኪ የራሳቸው ምልምል ነው እያለች ነው ቀሉ። አዎ እስኪ እንመጣበታለን። ዛሬ የሚገርም ነገር ነው የምናየው። ለማንኛውም እንቀጥል እስኪ።
Let's watch.
Doing on the deal. That doesn't work that way. I'm not aligned with Putin. I'm not aligned with anybody. I'm aligned with the United States of America and for the good of the world. I'm aligned with the world. And I want to get this thing over with. You see the hatred he's got for Putin. It's very tough for me to make a deal with that kind of hate. He's got tremendous hatred. And I understand that, but I can tell you the other side isn't exactly in love with him either. So it's not a question of alignment. I'm aligned with the world. I want to get the thing set. I'm aligned with Europe. I want to see if we can get this thing done. You want me to be tough? I could be tougher than any human being you've ever seen. I'd be so tough.
እንደዚህ እያለ የአንድ ሀገር ፕሬዚዳንት ሲያወራ ስሙትና አባትና ልጅ መስለው ቁጭ ብሎ እዛ ጋ ማለት ነው። እና he's bullying him። ይሄን ግን ምንድን ነው፣ ለምንድን ነው፣ ለምን ተፈለገ ነው? Remember back in days ትራምፕ ወደ የሱዳኑ መሪና ትዝ ይላችኋል የግብፁ መሪ ጋር ምናምን ደውሎ ኢትዮጵያ ምናምን ግድቧን ምናምን ተይ እኮ ብትባል ምናምን አልሰማለች እና አሁን እንግዲህ የግብፅ አሁን በአውሮፕላን ብትመታው ግድቡን ምናምን ምናምን እያለ እና ነግራቸው ነበር እንግዲህ አይሰሙ ምናምን በሚልበት አይነት ሁኔታ ማለት ነው። እና እሱን ተያይዞ የነበረውን ነገር ተነጋግረናል ከዚህ በፊት። በተመሳሳይ ሁኔታ ድራማውን ቀጥሏል። እዚህ ጋር ዜሌንስኪ የአንድ ሀገር መሪ ነው፣ የዩክሬን መሪ ነው። ትራምፕ ደግሞ የአሜሪካ መሪ ነው። ሁለቱም ሉዓላዊ ሀገሮች ናቸው። እንግዲህ በነው የራሳቸውን ሪፍረንደም ያላቸው ሀገር ናቸው፣ sovereignty ያላቸው። እንደዚህ አሁን መጥቶ ህዝብን ነው አሁን እንደዚህ የሚናገረው ማለት ነው። ተመልከቱ።
But you're never going to get a deal that way. So that's the way it goes.
ሚኔራል ካልሰጠኝ ማለት ነው እንግዲህ።
Hey, I want to respond to this. So look, for 4 years in the United States of America, we had a president who stood
ይሄ ደግሞ እንግዲህ vice president ነው፣ ምክትል ፕሬዚዳንት ነው። እንዴት እንደ እንግዲህ ፕሬዚዳንቱን ከፍ ብሎ የሌላ ሀገርን ፕሬዚዳንት ማለት ነው ከፍ ብሎ እንዴት እየጮኸበት ዝም በል ምናምን በሚል አይነት ሁኔታ ማለት ነው እንዴት እንደሚናገረው ድራማውን ተመልከቱ።
Press conferences and talk tough about Vladimir Putin, and then Putin invaded Ukraine and destroyed a significant chunk of the country. The path to peace and the path to prosperity is maybe engaging in diplomacy. We tried the pathway of Joe Biden of thumping our chest and pretending that the President of the United States' words mattered more than the President of the United States' actions. What makes America a good country is America engaging in diplomacy. That's what President Trump is doing.
Can I ask you?
Sure.
Yeah?
Yeah.
Okay. So he occupied it, our parts, big parts of Ukraine, part of East and Crimea. So he occupied it on 2014. So
እንግዲህ 2014 የሚያወራው remember the ቪክቶሪያ ኒውላንድ ወደ ዩክሬን ሄዳ ምናምን ያደረጉትን ነገር ከዚህ በፊት ዘግበን አሳይተናል፣ ተናግረናል። እና ጦርነቱ እንግዲህ የዛን ጊዜ ጀምሮ ዜሌንስኪን ጎበዝ ጎበዝ ብለው ያስገቡበትን time ነው። የዩክሬን ህዝብ በጣም ብዙ ህዝብ ሞቶበታል ከሁለቱም side። አሁን ደግሞ game ኡ ተቀይሮ በዚህ አይነት መጥቷል። ለማንኛውም ይህን ቪዲዮ አስቀምጥላችኋለሁ ብዙ እዛ ላይ እንደው ካላያችሁት ለማለት ነው። ከዛ እዚህ ጋር almost በቃ በሚያናድድ መልኩ ወደፊት ትንሽ እንኳን ባደርገው ሲቆጡት ምናምን ታያላችሁና just እዛ እንቀጥላለን።
You know that we and Merkel, we signed ceasefire. Ceasefire. All of them told me that he will never go.
ቆይ፣ እዚህ ጋር የሚናገረውን
Respect. I think it's disrespectful for you to come to the Oval Office and try to litigate this in front of the American media. Right now, you guys are going around and forcing conscripts to the front lines because you have manpower problems. You should be thanking the president for trying to bring an end to this conflict.
Have you ever Have you ever been to Ukraine that you say what problems we have?
This is a drama እንግዲህ።
I have been to.
Come once.
I've actually watched and seen.
ተውላችኋለሁ። ለማንኛውም በጣም የሚገርም ነው። እንደዚህ ሆኖ አለፈ። በዜና የተነገረ ነገር ስለሆነ ምንም አዲስ ነገር የለም። ታዲያ ይህን ተከትሎ በጣም pro Zionist Israel የሆነው ሰውዬ፣ ይሄ ሴኔተር ሊንዚ ግራም የሚባለው ሰውዬ ማለት ነው፣ ወጥቶ እንግዲህ በመግቢያው ቪዲዮም ላይ አይታችኋል። ከዜሌንስኪ ጋር ካሁን በኋላ በዚህ አይነት behavior ኡ ምንም አይነት economic ግንኙነት አናደርግም፣ trading አይኖረንም ምናምን፣ እሱ ካልወረደ ምናምን በሚል ንግግር ተናገረ ማለት ነው። ቪዲዮ እኔን ተውላችኋለሁ important ስላልሆነ። እና ታዲያ እኔ ግን important ላሳያችሁ የምፈልገው እዚህ ጋር ዴቪድ አይክ በጣም ጥሩ ነገር ጠቁሟል። This ይሄኛው የራሴ research የወሰደኝ ወደዚህ ነው፣ which is really really important. Always አለ ይሄ ሚስተር ግራም፣ ሴኔተር ግራም ሲናገር፣ በደንብ ልብ ብላችሁ ስሙ። እዚህ ጋር ሲናገር ከንግግሩ ጀርባ ሰዎች ማስተዋል የነበረባቸው የተናገሩት "Always remember that when Lindsey Graham moves his lips, the global cult Israel is speaking. It puts the context into everything he says." Actually, not in everything he says, in everything. ከድራማው ጀርባ እነማን እንዳሉ ማሳያው ይሄ ነው። Okay፣ እነማን እንዳሉ global cult of Israel ከጀርባው አሉ። Cult of Israel ማን ነው? Cult of Israel የሚለውን cult እንግዲህ ያው እነኚህ እስራኤል ሳይሆኑ እስራኤል ነን የሚሉት እነሱን ነው ማየት፣ እነሱ ናቸው። ለዚህ ነው አያቸው ትራምፕ እንግዲህ ከመጀመሪያው ጀምሮ pro እስራኤል የሆኑትን፣ pro እስራኤል የሆኑበትን ሰዎች ብቻ አምጥቶ ደረደረና ከዛ በኋላ ከተመረጠ ጀምሮ በ second term የሚሆነውን ነገር በሙሉ እያየን ነው። አሁን እንግዲህ this is just ይሄ ድራማው ቲያትሩ ምናምን የዓለም ሕዝብ እንዲያይ፣ የዩክሬን ሕዝብ እንዲያይ፣ የራሽያ ሕዝብ እንዲያይ፣ ጥቁሩ ሕዝብ ዓለም ላይ ያለው በሙሉ ነጩም ጥቁሩም አውሮፓውያኑም እንዲያይ እንደዚህ በፊት ለፊት የተደረገ ነገር ነው። The game ከዚህ game ጀርባ ያሉት በጣም የሚገርሙ በጣም evil አጀንዳ ያላቸው ትልቅ የ Zionist ኡን አጀንዳ forward ሊያደርጉ የሚፈልጉ ሰዎች እንዳሉ ስላየ ነው። ዴቪድ አይክም ራሱ በጣም ይህንን the cult of Israel speaking ሲናገር ያለው። Okay፣ ስለዚህ ይህንን ያው መግቢያ ቪዲዮ ላይ ስላሳያችሁ መድገም አያስፈልግም።
ፕሬዚዳንታችንን disrespect አደረገ ዜሌንስኪ፣ ስለዚህ ካሁን በኋላ ቢዝነስ አብረን አንሰራም። ግን ቴሌግራም ላይ አስቀምጥላችኋለሁ ቪዲዮን። እንቀጥል። አሁን እንግዲህ ወደ 2022 ስንወስዳችሁ ታሪኩን እያነሳን ስናወራ ይህ ዝም ብሎ የተጀመረ ነገር አይደለም። ልክ ነው። በ2014 ነው እነ ቪክቶሪያ ኑላንድ ወደ ዩክሬን መመላለስ ሲጀምሩት ምናምን፣ የዛን ጊዜ ጦርነቱ እንደተጀመረ ነው። ኔቶ ትቀላቀል ዩክሬን ምናምን መባል የተጀመረው የዛን ጊዜ ነበር። ስለዚህ NATO is also in this። ግን ዜሌንስኪ በ2022 ምን ብሎ ሲል ተደምጦ ነበረ? ይሄ ብላችሁ እዩ፣ በጣም ይገርማል። He wants Ukraine to be a big Israel, here is the road map ብሎ ማለት ነው። Here is the road map ብሎ ዩክሬን the big Israel project ውስጥ መካተት አለባት። በጣም የሚገርም እኮ ነው። ማለት the Silk Road Initiative ነው የቻይናዎቹ the BR Road Initiative፣ the Belt and Road Initiative በዛ ተብሎ ማለት ነው። አሁን እዚህ ጋር ጥያቄው ምንድን ነው? የራሻ ህዝብ ይህን ይፈልጋል? የዩክሬን ህዝብ ይህን ይፈልጋል? ልጅ ነው። ሌላውስ የዓለም ክፍል ይህን ይፈልጋል? ለዚህ ነው ቅድም አሁን ጽዮን ስትናገር የነበረችው ነገር he is የእነሱ ሰው ነው ዜሌንስኪ የሚባለውን ነገር በእንትን ስናየው የእስራኤል big project ላይ ልክ big Israel እንድትሆን ዩክሬን እፈልጋለሁ፣ that's what I work for፣ roadmap ኡ ይሄ ነው ብሎ መናገሩን አሁን general legacy ሚዲያው አይናገረውም። ይህን ደግሞ ስንናገር ዝም ብሎ አሁን ያለው ታሪክ አይደለም። ዛሬ በደንብ እናየዋለን። ታሪኩን ወደኋላ እናያለን፣ የተናገረበትን ምክንያት። እና decode ሲደረግ ማለት ነው ዓላማው ይሄ roadmap የተባለው decode ሲደረግ Ukraine and the Greater Israel፣ Greater Israel means the Greater Israel project, the Greater Israel project. Remember United Nation ውስጥ እንትን አድርጎ map ኔታንያሁ ቤንጃሚን ኔታንያሁ ይዞ በቀደሙ ፕሮግራሞች ስናሳይ የነበረው Greater Israel project አሁን እንደምታዩት ፓሌስቲንን የሚያጠፋው በላጲስ፣ ሲሪያን የሚያጠፋ የነበረው፣ ከዛ አሁን ግብፅን አሁን Neom City ን እንትን እያደረገ ያለውና ወደዚህም ደግሞ የአባይም ግድብ ውሃም ያስፈልገኛል እያለ የሚሰራው፣ ያንን region በሙሉ የሚሰራው እሱም ብቻ አይደለም። ከዚህ በፊት ስናገር ነበር if you remember። ጭራሽ አሁን የአፍሪካን resource በሙሉ በዚህ በ Silk Road Initiative አድርጎ ማለት ነው በ Middle East አድርጎ እስከ ዩክሬን። ዩክሬን እንግዲህ እንደምታውቁት በጣም ሀብታም ሀገር ነች። በስንዴ ትታወቃለች። Bread basket of the world የምትባል ሀገር ነች። በማዕድን ትታወቃለች። Remember አሁን ባለፈው የራሻን የነዳጁን እንትን ጠፋኝ፣ እሱን እንግዲህ የማፈንዳታቸው ምክንያት ከጀርባ ማን ነው ያለው ሲባል እስራኤሎቹ ናቸው ምናምን ሲባል የነበረበት ሁሉ ከዚህ ጋር አብራችሁ ማየት አለባችሁ። ምክንያቱም አሁን ቻይናን ከጨዋታ አውጥቶ እነሱ ይህንን the Silk Road Initiative እሱን ሐሳዊ መሲህ በሚመጣበት ጊዜ ማለት ነው እንደዚህ አይነት በተመቻቸ ሁኔታ ነው የ New World Order ን በፊት ለፊት አሁን እኮ እየተናገሩ አይደል? አሜሪካ ደክማለች። አሜሪካ ከደከመች በኋላ ደግሞ እኛንን ይህንን ይዘን መቀጠል ያለብን የሚለውን አስተሳሰብ በአሜሪካም እኮ የሚገዙት እኮ ዛዮኒስቶቹ ናቸው ኮንግረሱን። በዚህኛውም ደግሞ ከዚህም በኋላ ይዘዋት እስራኤልን የሚቀጥለው ምዕራፍ New World Order የሚቀጥሉት እነሱ መሆናቸውን አዲስ ምዕራፍ ለዓለም ሕዝብ ተሰጥቷል። That's why Trump is here for። ይሄ ታዲያ ይህንን በምናይበት ጊዜ ተመልከቱ። Ukraine has complicated history። አሁን እሱን ተዉትና strategically Ukraine is the key to stabilizing the collapsing Russia and changing the EU, which are፣ ይሄ እንግዲህ 2023 የወጣ article ነው። Which are key goals of NATO። ምንድን ነው የኔቶ ጎሎች ምንድን ናቸው? ራሻን collapse ማድረግ፣ ማስደረግ፣ ማዳከም። Not ስለ ፑቲን አይደለም። ስለ ፑቲን እያወራው አይደለም። Putin probably is working for that። ከዛስ EU which are አሁን European Union collapse እንዲያደርግ እንዲዳከም ማድረግ የኔቶ ዓላማ ነው። ለምን? Okay, the army of the New World Order ነው። የኔቶ እንግዲህ በ New World Order army ተደርጎ፣ ወታደር ተደርጎ፣ ጦር ተደርጎ እንዲቀረጽ። The war in Ukraine drains the treasuries and Armament ማለት ነው። Armories of Western countries which ለዚህ ነው እኮ አሁን የእንግሊዝ ጦር ሰራዊት በአሁኑ ወቅት in bad shape ነው ተብሎ ይታመናል። Okay, which will destabilize the USA፣ ዓላማው USA ን destabilize ያደርጋል፣ and EU. The final goal of Ukraine project is the Greater Israel, a base that can be used to join the EU and expand the territory of Israel into Europe. ትልቁን እንግዲህ Greater አሁን የ Greater Israel project ን ወደ Europe ውስጥ ሁሉ፣ ለዚህ ነው አሁን ሰሞኑን እየሰማችሁ ነዋል። በሳንቲም አሁን Europe ዲካርት እየገባች ነው። Financially በጣም bad shape ላይ ነው ያሉት European Union ብዙ ሀገሮች፣ ጣሊያን፣ ፈረንሳይ፣ እንግሊዝ economically በጣም ትልቅ ችግር ውስጥ ነው ያሉት። ከትንሽ ጊዜ በኋላ በትንሽ ሳንቲም ልንገዛቸው እንችላለን እያሉ ነው ቢሊዮነሮቹ አገሮቹን። አያችሁ፣ this ፕላኑ ይሄ ነው። ዩክሬን ጦርነት ቪክቶሪያ ኑላንድ እነሱ የ left እነ ትራምፕ የ right ምናምን መስሎ ሲንቀሳቀሱ ሊያደርጉት የሚፈልጉት አጀንዳ ይኸው እዚህ ጋር clearly ተቀምጧል። Into Europe and Asia we are going to ይህንን እንግዲህ እንትን እናደርገዋለን ማለት ነው። ተመልከቱ። ይሄ history በጣም ወሳኝ ነገር ነው። ይሄንን ማወቅ ያስፈልጋል። ከዚህ በፊት እንግዲህ ይሄ history ዩክሬን ስትመሰረት ዩክሬን ማነች የሚለውን ሁኔታ ስንመረምር የምናገኘው fact ነው። ዩክሬን እንግዲህ ከዚህ በፊት ስለ ኬዛር ሳወራ ሰምታችኋል። ኬዛሪያ ምድር ወይም ፕላቷሟ የራሻ ምድር የምትባለው part በቀድሞ ጊዜ ኬዛር የምትባለው ዛሬ ዩክሬን ነች። Okay፣ ይህ የምታዩት ሳንቲሙ ራሱ በጊዜው ይገለገሉበት የነበረውን ሳንቲም ነው። በ map ላይ ደግሞ ስታዩ ያው አለላችሁ ያው ኪየቭ ይሄ እንግዲህ በፊት ክርስቲያን የነበረ፣ በኋላ እመጣበታለን ታሪኩ ላይ፣ በኋላ ላይ የተከረበቱ ወደ Zionism ምድሩ ይሄ ነው። ይቅርታ፣ ወደ አይሁድ እምነት የተከረበቱ ሰዎች ናቸው እነኚህ Khazars። Okay፣ እዚህ ጋር ላርገውና አሳያችሁ። Who are the Khazars ነው። አሁን እንግዲህ map ስትመለከቱ አሁን ይሄ modern ኑ ነው። ይሄ የድሮ map ነው። ይሄ የድሮ map ነው። Ukraine is basically the flat giant። ቅድም እንግዲህ ፕላቷማ ምድር የሆነችውን የራሻ ግዛት እሱን ለማብራራት ነው እዚህ ጋር በቢጫ የተቀመጠው። አሁን ደግሞ Ukrainian territory ተብላ የኛው part ነው እንግዲህ አሁን ከ1654 ጀምሮ ያው በራሻ ውስጥ ዩክሬን territory ተብላለች። ከዛ አሁን ደግሞ በራሷ እንግዲህ ያው ተገንጥላ እንደ ሀገር ተቆጥራለች። እስከ እዛን ጊዜ ድረስ ግን የዩክሬን territory ተብላ በራሻ ውስጥ ነበረ። በነ ቭላዲሚር ሌኒን ጊዜ፣ በነ ስታሊን ጊዜ የነበረውን map ለማየት ለምትፈልጉ ይኸውላችሁ እዚህ ጋር ሊያዘውና እመጣበታለን። በመቀጠል ያለውን who are the Khazars፣ እንግዲህ ኬዛሮች እዚህ መጥተው የተቀመጡ ሰዎች ምንድን ናቸው? እነኚህ ናቸው። እንግዲህ አሁን ዜሌንስኪ አይሁድ ነው ሲባል እንሰማለን። ምንድን ናቸው? The Khazars? Okay፣ እነኚህ ሰዎች አይሁዶች ናቸው ወይስ አይሁዶች አይደሉም? ምክንያቱም ነን ነው የሚሉት፣ እነሱ ነን ነው የሚሉት። Okay፣ አይሁዶች ናቸው አይደሉም? እንዴት ነው አሁን በእስራኤል ያሉት አይሁድ ነው የሚሉት? ከነኚህ ጋር ያላቸውን ግንኙነት እንዴት ነው? Okay፣ ምክንያቱም ይሄ ነው ጥያቄ መልሰው። ምክንያቱም የአሜሪካ መንግስት እነኚህን ህዝቦች መንከባከብና እነሱ የሚሉትን ብቻ እሺ እሺ ማለት ከጀመረ ቆይቷል። ታዲያ አሁን የዩክሬን ከነኛ አጀንዳ ጋር የተለያየ ነው? ዜሌንስኪ ዝም ብሎ ተገንጥሎ የወጣ ሰው ነው? አይሁድ ነው። ግን እንዴት ነው እንደዚህ አሁን ትራምፕ ከፍ ዝቅ አድርጎ vice ፕሬዚዳንቱም ከፍ ዝቅ አድርጎ የሚናገረው? ድራማ ነው፣ ቲያትር ነው ወይስ ምንድን ነው የሚለውን ለማየት በጣም ይጠቅመናል። እንግዲህ አይሁድ ካልሆኑ ደግሞ አይሁድ ሳይሆኑ አይሁድ ነን ብለው የተቀመጡ በዓለም ላይ የተበተኑ በእስራኤልም ያሉ በዩክሬንም ያሉ ሰዎች ዘሮች አሉ ማለት ነው። ታዲያ በዚህ መሰረት ማለት ነው፣ በዚህ መሰረት ይህ መጽሐፍ እንግዲህ ስታነቡ ማለት ነው፣ በአርተር ኮስትለር የተጻፈውን The 13th Tribe በመባል የተጻፈው መጽሐፍ ስታነቡ በጣም የሚገርማችሁ ነገር ስለ እነኚህ ሰዎች በደንብ ይናገራል። እና ከዛ ውስጥ sum up አድርጌ ያስቀመጥኩት አለና እሱን እንደ መንደርደሪያ ብናነብ ይጠቅማል፣ በጣም ይጠቅማል። እና ዝም ብላችሁ አዳምጡኝ። Map ኡ እዚህ ላይ ይሁንና ወደፊት ወደ ኋላ እያመጣሁ አሳያችኋለሁ። እንግዲህ አርተር ኮስለር በዚህ መጽሐፉ 13ኛው tribe፣ 13ኛው ነገድ፣ 12 tribe ነው እንግዲህ ያለው አይደል እስራኤል፣ በ12 ህዝብ አድርጎ እግዚአብሔር የእስራኤልን ህዝብ እንደባረከው ይናገራል። 13ኛ ነው ይሄ እንግዲህ ከ12 ውስጥ ያልሆነ ለማለት ፈልጎ ነው the 13th tribe ብሎ መጽሐፉን የሰየመው። According to this book እና ሌሎችም research ኦችን እባሪ አድርጋችሁ ብትመለከቱ ማለት ነው፣ ከ740 እስከ 920 CE የኬዛር ይሄ royal family የሚባሉት፣ የኬዛር ምድር royal family nobility የነበሩት እነሱ ወደ አይሁድነት convert እንዳደረጉ በመረጃ ማንም ሰው ማግኘት ይችላል። ተጽፏል፣ መጽሐፉ ላይ መረጃ አሉ። Okay፣ በደራሲው በመጽሐፍ ጸሐፊው research መሰረት ኬዛር እንግዲህ originate ያደረገው ራሱ አሁን ኬዛር የሚለው ቃል ከ Turkish ኡ ጋዝ ከሚለው ስለወጣ ኬዛር የሚለው ቃል ደግሞ originate የሚያደርገው የሚወጣው መሰረቱንም የሚያገኘው ተርኪ ነው፣ ወደ ተርኪ ቱርክ። ስለዚህ በትክክል ማለት ነው ከቱርክ በአንድ ወቅት ማለት ነው ወደ ራሻ ፕላታማ ምድር ወደምትባለው የአሁኗ ዩክሬን ወደዛ የሆነ ህዝብ እንደፈለሰና ያንን ምድር ጦረኛ የሆነ ጋዝ የሚለው ቃል ማለት ነው። የአሁን እንግዲህ ኬዛሪያ የሚለው ቃል በተርኪ ጋዝ የሚለው ቃል meaning ኡ ሲተረጎም wanderer ማለት ነው፣ nomad ማለት ነው። ይህ ዝም ብሎ በቃ ከአንድ ቦታ አንድ ቦታ የማይረጋ ጦረኛ የሆነ፣ ልክ እንደ የአፋር ወገኖቻችንን ስናነሳ እንደምትን የምናደርግ እንደምናወሳው ወይም የሶማሊያን ሰዎች ስናነሳ እንደምንናገረው ዘላኖች የሆኑ ከቦታ ወደ ቦታ የሚንቀሳቀሱ በቱርክ ውስጥ ያሉ ሰዎች ነበሩ። እነሱ ሰዎች ያንን ማንነታቸውን ይዘው ወዴት ሄዱ? ወደ ኬዛር ምድር ሄዱ። Okay፣ ያን ኬዛር ምድር የዛን ጊዜ ምንም ዩክሬን ምናምን አልተባለም። የዛን ጊዜ የኬዛር ምድር ነው የሚባለው። ሰዎቹም እንግዲህ ምድሯን ኬዛሪያ ብለው ሲጠሩ ማለት ነው፣ ሲጠሩ ጋዝ ከሚለው የተርኪ ቃል ተወስዶ ነው ማለት ነው። አሁን Khazars እንግዲህ መሰረታቸው ከቱርክ ብቻ ሳይሆን እነኚህ ህዝቦች ማለት ነው፣ ዘላኖቹ ህዝቦች ወደ ሄደው ወደ ራሻ plateau ማ ምድር ከ Central Asia ሄደዋል እና ከ Caucasus Mountain ከሚባለው፣ ከካስከስ ተራሮች ከሚባለውም ከነኛም ሄደዋል። Okay፣ አሁን መጽሐፉ ላይ ያገኘሁትን እንትን እያደረግኩላችሁ ነው። ሌሎቹም research ኦች ጋር እንዴት እንግዲህ ኬዛሮች እንዴት ወደ Jude እንዴት አይሁድ ታዲያ መቼ ሊሆኑ ይችላሉ? አሁን እንግዲህ የሚታወቀው በቃ አይሁድ ናቸው። እንዴት አይሁድ ሊሆኑ ቻሉ? ምክንያቱም በተርኪ እያሉ አይሁድ አልነበሩም። ምንድን ነበሩ? በተርኪ እያሉ፣ በ Central Asia እየነበሩ፣ በ Caucasus Mountain እየነበሩ ምን ነበሩ ስንባል pagans ናቸው። እንኳን ከ12ቱ የእስራኤል ነገድ ሊመደቡ ይቅርና ማለት ነው በቃ pagans ናቸው። አንድ ቦታ የማይወሰኑ፣ አምልኮ የሌላቸው፣ በዛፉ በምናምኑ ዝም ብለው አጉል እምነት ውስጥ ያሉ ህዝቦች ናቸው። Okay, this is ተቆፍሮ የወጣውም ራሱ ከዩክሬንም አሁን ተቆፍሮ የወጣው ነገር ምናምን ስትመለከቱ እንደዛ ነው። ታዲያ እንዴት convert አደረጉ? Simple, they just እንዴት Jewish ሆኑ? They just converted። ለምን convert አደረጉ? እንግዲህ እንደሚታወቀው በስምንተኛ century የክርስትና ሃይማኖት እና የእስልምና ሃይማኖት በመላው ዓለም ማለት ነው፣ በተለይ በዛ region በጣም በጣም ተስፋፍቶ you have to either be Christian or ሙስሊም መሆን አለብን። ከዛ አንደኛው አንደኛው በተለይ የሙስሊሙ ማህበረሰብ የሚችለውን በማሳመን ካልቻለ በጦር እያደረገ convert ያደርግ ነበረ ወደ እስልምና ሃይማኖት ሰዎች እንዲገቡ። የክርስትና ሃይማኖቱ ደግሞ ይህንን የማታምን ከሆነ pagan ከሆንክ አንተ ወይም witch ነህ ወይ warlock ነህ ምናምን በሚል ብዙዎችን በ witchcraft ምናምን የተያዙትን ደግሞ አጉል እምነት ላይ ምናምን ሴጣን ጋር የሚግባቡትን እነሱን ደግሞ they used to burn them at the stake፣ በእሳት የሚያቃጥሏቸውን ጊዜ ስለነበረ ከአንዱ ወይ አንዱ ሳይሆኑ ዝም ብሎ pagan ነኝ ብሎ መኖር የማይቻልበት ስምንተኛው century ታሪክ እናነባለን። በዚህን ጊዜ ማለት ነው በዚህ ምድር ተቀመጡ የነበሩ ሰዎች ራሳቸውን they just said, "No, እኛ እኮ እምነታችን እኮ አይሁድነት ነው" አሉ። They want to say እንትነን ሙስሊም ነንም ክርስቲያንም ነንም አላሉም። እኛ ሃይማኖታችን አይሁድነት ነው አሉ። የነሱ መሪያቸው የነበረ King ቡላን የሚባል ማለት ነው፣ powerful የነበረ warrior የነበረ ሰው፣ this guy በሀገሪቱ Judaism ን እምነት ማለት ነው official ሃይማኖት ብሎ በኬዛሪያ፣ በ land of ኬዛሪያ ይህንን በሚያደርግበት ጊዜ no, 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 እነኝማ በሚል ፖላንዶች ከአንደኛው ጫፍ፣ ሌሎቹም አካባቢያቸው ከአንደኛው ጫፍ እነኝን ህዝቦች መተናኮል ጀመሩ። King ቡላን የሚባለው የኬዛሪያ ንጉስ አልቻለም። ብዙዎቹ ከዛ የተረጋጋ ህይወት፣ ምክንያቱም የዛን ጊዜ አይሁድ መሆን ራሱ እንትን አልነበረም ነው፣ የሚቀበል ማህበረሰብ የለም። ስለዚህ ወይ ክርስቲያን ነህ ወይ ሙስሊም ነህ። ስለዚህ የሚቀበል ማህበረሰብ ስላልነበረ ከአጉል የጌታንም የሰቀሉ ምናምን ተብሎ በሚታመንበት ጊዜ ያ ስለማይሆን ላጥ ብለው ወዴት ሄዱ ማለት ነው? ወደ አውሮፓ፣ ወደ እንግዲህ የምናየው ማለት ነው፣ ወደ አሽካናዚ ሆነው ማለት ነው። አሽካናዚ Jews ኦች ሆነው መሰረታቸውን እንመለከታለን። ወደዚህ በምታዩት ሁኔታ ፈለሱ ማለት ነው። This is what Khazars were, semi-nomadic people who in the late 6th century established an empire covering the southeastern section of modern European Russia. These are the people. አሁን እንግዲህ ዩክሬን የነኚህ ሰዎች convert ያደረጉ ሰዎች አገር ነች ማለት ነው። ተመልከቱ እንግዲህ ከዚህ ተነሱና ወዴት ወዴት ሄዱ የሚለውን ደግሞ ስንመለከት from this land ተነስቶ ማለት ነው they spread into Hungary፣ ትራንስልቬኒያ፣ ሮማኒያ የሚባለው ማለት ነው። ወደዛ ወደ ፖላንድ፣ ራሽያ፣ ስፔን፣ ዩክሬን እና ጀርመኒ ተንቀሳቀሱ። ከዛ መኖር ስላልቻሉ በጣም ከብዙ ቦታ ውጊያ በሚገጥማቸው ጊዜ እነኚህ ሰዎች ይህንን አጉል እምነታቸውን ይዘው ማለት ነው፣ 13ኛው tribe የተባሉት የኬዛር ሰዎች paganism ውስጥ የነበሩ ቀለማቸውን፣ ስለ ቀለማቸው እና ስለ ማንነታቸው ምን እንደሚመስሉ ሰዎቹን ሲናገር እዚህ መጽሐፍ ላይ ላንብበው። As to the Khazars, an Arab chronicle writes, they are to the north of the inhabited earth towards the seventh climate. ቆይ የእነሱን እንትናቸውን፣ okay. Their land is cold and wet, ኬዛርን ምድር ማለቱ ነው። According to their complexions are white, their eyes blue, and their hair flowing and predominantly reddish, their bodies large, and their ሌላውን እንኳን ማንበብ አልፈልግም። አንዳንዱ ትንሽ ከበድ ከበድ ያለ ነገር ስለሚናገር ማለት ነው። ከዛ በመቀጠል ማለት ነው የጆርጂያ chronicle፣ የጆርጂያ ጸሐፊ ደግሞ ወይም በጆርጂያ የተገኘው ጽሁፍ ደግሞ እንደሚያመለክተው ይላል፣ echoing an ancient tradition identifies them with the ghost of Gog and Magog. The ghost of Gog and Magog ን የሚያንጸባርቁ እንደዚህ አይነት ሰዎች ናቸው። Wild men with hideous እንግዲህ ያው እንትናቸውን ገጻቸው ምናምን ይገልጻል ማለት ነው። እዛ ላይ እንትን ማድረግ አያስፈልግም፣ ምክንያቱም ዩቲዩብ አይወድም። በጣም ነው የሚገርመው። ታዲያ እነኚህ ሰዎች እንግዲህ ማለት ነው አሁን ቅርብ ጊዜ I think የእንግሊዙ ዩኒቨርሲቲ ይመስለኛል ወይ የአሜሪካኑ ዩኒቨርሲቲ፣ ስንወርድ ስናነብ እናገኘዋለን። Scientists they DNA check አደረጉ ማለት ነው። በሚያደርጉበት ጊዜ እነኚህ በሙሉ በኬዛር ከቱርክ ፈርሰው የሄዱት፣ ኬዛር ላይ የተቀመጡት፣ አይሁድ ነን የሚሉት፣ አይሁድ ያልሆኑት፣ the 13 tribe ያልናቸው ማለት ነው። These people, they make up almost for ከግማሽ በላይ ለሚኖሩት በዓለም ላይ ለተበተኑት አይሁድን ለሚሉት ማለት ነው፣ ለእነሱ Ashkenazi ancestors አላቸው። Ashkenazi Jew ናቸው ማለት አንድ አይነት ዘር ናቸው። መሰረታቸው Turkish roots ነው። ይኸው ተመልከቱ። Reveal Jewish history, forgotten Turkish roots, Israeli born genetic beliefs። የራሳቸው የአይሁድ ሳይንቲስት ነው ያረጋግጠው። Turkish village of Ashkenaz፣ ይህንን አስምሩልኝ። አሽከናዝ የሚለው አሽከናዝ ከዚህ part መጡ። Originally homeland of Ashkenazi Jews። Okay, መልካም። ከ12ቱ tribe ናቸው አስወድሉም የሚለውን ታዲያ እንመጣለን። ይሄ እንግዲህ scientific research ነው። So who was Ashkenaz? አሽከናዝ ናቸው። አሽከናዝ እነማን ናቸው? This is what we have to really understand። አሁን ብዙ ሰው የእስራኤል አምላክ ምናምን የሚለውን የመጽሐፍ ቅዱስ አባቶቻችን የሚናገሩበትና ይሉና በቃ እስራኤልን ከተናገር፣ አይሁዶቹ ከተናገር ብሎ ብዙ እኔን እንኳን የሚናገሩኝ ሰዎች አሉ። Fact ኡን እንወቅ፣ እነኛ አይሁድ ናቸው አይደሉም የሚለውን በደንብ ስንረዳ አሁን በዓለማችን እየመጣ ያለውን ነገር፣ የዩክሬን ነገር በሙሉ ይገባናል ማለት ነው። This is very important ነው። Okay፣ ከትንሽ ጊዜ በኋላ ማንነጋገርበት ጊዜ ስለሚመጣ ማለት ነው። Ashkenaz are እንግዲህ ዝም ብላችሁ እንደ ጉግል ብታደርጉ የምታገኙትን definition ነው የምነግራችሁ። ሁሉም ማንም የተቀበለው ማለት ነው የሚያምንበት is one of the descendants of Noah፣ የኖዋ descendants ናቸው ይልና the son of Gomer ናቸው ይላል። ጎሜር ግን የያፌት ልጅ ነው። የያፌት ልጅ ነው። ስለዚህ የሴም ልጅ አይደለም። የሴም ልጅ ሳይሆኑ ደግሞ ማለት ነው፣ የሴም ልጅ ሳይሆኑ ደግሞ ቀጥታ የአብርሃም እንትነን trend ነን ማለት አይችሉም። ያፌት ሌላ ነው፣ ሴም ደግሞ ሌላ ነው። እዚህ ጋራ ውድቅ ያደርገዋል ማለት ነው። እኛ ሌሎቻችንን ከሌላ መድበው ማለት ነው። እነሱ ሴሜቲክ የሴማውያንን ብለው ሊቀመጡ አይችሉም። Convert ነው ያድርገው ነው። Convert ያደረጉት ደግሞ ስለሚያምኑበትም አይደለም። የዓለምን ሕዝብ dominate ለማድረግ በተንኮል የሆነ አካሄድ ማለት ነው መሄድ ስለሚፈልጉ ነው። ይህንን የምልበት ዝም ብያለሁ። መጽሐፍ ቅዱሳችን አውጥተን ስነ ኦሪት ዘፍጥረት ምዕራፍ 10 ላይ፣ ምዕራፍ 10 ቁጥር 3 ላይ ስናነብ ከዚህ በፊትም ይህንን አሳይቻለሁ። የጋሜርም ልጆች ከላይ ስታነቡ እንግዲህ ከያፌት ነው የሚወጣው። Okay፣ የኖህ ልጆች የሴም፣ የካም፣ የያፌት ትውልድ ይህ ነው ይልና ከጥፋት ውሃም በኋላ ልጆች ተወለዱ። የያፌት ልጆች ጋሜር፣ ማጎግ፣ ሜዶ፣ ያዋን፣ ይልሳ፣ ቶቤል፣ ሞሳ፣ ቴራስ ናቸው። የማ ልጆች? የያፌት ልጆች። ስለዚህ ጎሜር የጋሜርም ልጆች ይልና አሽከናዝ ይላል። Ashkenazi Jews የሚለው ይሄ ነው። አያችሁ፣ ሪፍት ቴርጋማ ናቸው Ashkenazi Jews የሚባሉት። እዚህ ጋር በቃ እዚህ ጋራ ማለት ነው ውድቅ ያደርገዋል። አያችሁ፣ if these people are ልክ እነሱ እንደሚሉት የተመረጡ የዛ lineship ነን የሚሉ ከሆነ እዚህ ጋራ የያፌት ልጆች ናቸው እነሱ፣ የሴም ልጆች አይደሉም። This is አይሁድ ሳይሆኑ አይሁድ ነን የሚሉት ናቸው። Okay፣ አይሁድ ለመባል ይሄ ነው ዋነኛው point። ዋነኛው point ይሄ ነው። መጽሐፍ ቅዱሳዊም አለው ማለት ዝም ብለን አይደለም የምናገረው። ስለዚህ ቅድም በመጽሐፉ ላይ ያነበብነውና በዚህም ላይ ያሳየኋችሁ ታሪክ እንግዲህ ወደ ጎግ and ማጎግ ታሪክ፣ ወደ ጎሜር ታሪክ፣ ወደ ያፌት ልጆች ታሪክ ይወስደናል ማለት ነው። አሁን ስለዚህ ዜሌንስኪ አይሁድ ነው ሲሉ ወደ አይሁድ የተቀየረ ማለት ነው። የዜሌንስኪ ዘር የተቀየረ ነው። የአሽካናዞቹ በሙሉ የተቀየሩ ናቸው። አሽካናዝ የሚለው Bible ላይ ያለውም የተቀየሩ ናቸው እንጂ አይሁድ እምነት እንትን ለማለት እነኛ ነባር የሆኑት ትክክለኛዎቹ አይሁዶቹ ከአብርሃም ዘር ቀጥታ እንትን ያደረጉት ማለት ነው። እነ የሴም ልጆች እነሱ ብዙ እንግዲህ ወደ ቀለማቸው ራሱ የተለየ እንትናቸው እንግዲህ ልክ መጽሐፍ ላይ በተጻፈው ሳይሆን ነጮች ምናምን blue eyes ምናምን ሳይሆኑ የተለየ የእኛን ሀገር ቤተ እስራኤሎች የሚመስሉ፣ እኔም ማምነው እንግዲህ research ኡም የሚያሳየው ይሄ ነው። እንደዛ እንደዛ ሆነው ብዙዎቹ መከራ አይተው የተገደሉ የተሰደዱ ምን ያሉ ናቸው እንጂ እነኛ አሁን ሌላ ፊልም ድራማ ይዘው ለዓለም ሕዝብ ብቅ ያሉ ናቸው ማለት ነው። አያችሁ። ታዲያ እንግዲህ አሁን ያንን establish ካደረግን ወረድ ብለን ደግሞ አሁን ቅድም ስንነጋገር ወደ ነበረው ወደ እነ ዜሌንስኪና ወደ እነ አሜሪካ ወደ ትራምፕ ወደ ሆነ ጉዳይ እንመጣለን። እንግዲህ ዜሌንስኪን ትራምፕና ምክትል ፕሬዚዳንቱ በመናገሩ ምክንያት ፊልሙ ይሄ ነው እኮ፣ በጣም ነው እኮ የሚገርመው በመናገሩ ምክንያት። አሁን አውሮፓ ዩኒየን እና የእንግሊዙም እንግዲህ ጠቅላይ ሚኒስትር ኪር ስታርመር አይዞ ዘሌንስኪ፣ አይዞ አይዞ፣ እሺ አይዞ፣ በቃ ምንም ችግር የለም፣ አሜሪካ ባትሰጥ ገንዘብ፣ ሰላም ባታወርድልህ፣ እኛ 1.6 ቢሊዮን ለሚሳይል deal ምናምን እንሰጣለን፣ ሚሳይል ምናምን እንሰጣለን፣ እንደገና ደግሞ ትዋጋለህ ነው ምናምን በሚል አይነት ሁኔታ ሊያረጋጉት ሞክረዋል። እና በምታዩት ሁኔታ እንግዲህ ይሄ የሚናገረው ነው። እንደገና coalition አድርገን እንግዲህ ግድ የለም ትራምፕንም እናሳምነዋለን፣ አሁን አትጨነቅ ምናምን ብለው እነኚህ እንግዲህ የተለያዩ ሲመስሉ ለአንድ ዓላማ ጸንቶ የሚቆሙ፣ እንግዲህ European Union እየተዳከመ ነው economically። ስለዚህ European Union የዩክሬን ነው bread basket የተባለችው ዩክሬን እንትን ያስፈልገዋል። Gold ኡም ንጥረ ነገሮቹ ምን ማዕድኖቹም ያስፈልጋሉ። ከዛም context ብቻ ሳይሆን ከነኚህ ሁሉ ጀርባ ደግሞ ያሉት እንግዲህ ማወቅ ያለብን ማለት ነው አውሮፓ በእቅድ እንድትደክም ተፈልጓል። ቅድም ባነበብነው እንግዲህ አውሮፓ ስል እነኝህን ሰዎች ማለት አይደለም። የአውሮፓ ህዝብ፣ እኛ አሁን የምንኖርበት ህዝብ፣ የአሜሪካ ህዝብ እንዲደክም ተፈልጓል። በቃ economically በ pandemic ኩም። ስለዚህ ይሄ የግራው አሁን እንግዲህ left wing ኦቹ ሲያደርጉ የነበሩትን ያኛውን አጀንዳ ጨረሱ። በአውራ ጉንፋን ኢኮኖሚውን ምናምን ምናምን አደከሙት። አሁን ደግሞ እነኚህ ተጫዋቾች ናቸው። እንደ ማሊያ በቃ ማሊያ የሚቀያየሩ አሉ አይደል? ይኸው እንደምታዩቸው ተመልክቱ። አሁን እዚህ ጋር እኮ የካናዳው ትሩዶ አለ። ምን በቃ በሙሉ ታያቸዋላችሁና እነኚህ ሰዎች በሙሉ የ World Economic Forum አጀንዳ ሰርተው እንትን ሲሉ የነበሩ ሰዎች ናቸው። አሁን እዚህ ጋር ደግሞ በህዝቡ ላይ ሲሰበሰቡ G20 ምናምን ምናምን ስብሰባ ላይ ለአንድ ነው እንትን የሚያደርጉት። ግን አሁን አንድ እቅድ እየተነደፈ ነው behind the scene። እቅዱን የሚመሩት እነኚህ ሰዎች አይደሉም። እነኚህ ያው እነኚህ ኦርኬስትራው ነው። ታዲያ ይህንን ዝም ብዬ አይደለም ያልኩት። እንግዲህ በጣም የሚገርም ነገር ስንመለከት ይሄ በ2023 የወጣ article ፑቲን ብዙ ሰው ያላየው ማለት ነው። ብዙ ያላየው ፑቲን all of a sudden የሀባድ እንግዲህ establishment አሳይቻቸዋለሁ ብዙ ጊዜ። ሀባድ establishment በእስራኤል ማለት ነው ይህን ሶስተኛውን ቤተ መቅደስ እንዲመሰረት የሚሰሩ፣ ሐሳዊ መሲህ እንዲመጣ የሚጠብቁ፣ ዩክሬንን ጋራ ያሉት እንትኖች ጋራ እነኚህ ከኬዛር ሰዎች ጋራ በጣም link ያላቸው እነኚህ ሰዎች ማለት ነው አሽካናዚዎቹ ናቸው። አሁን እንዲሁ ዝም ብሎ ከ legacy media በምሰማ ቢሆን ማለት ነው ለምንድን ነው አሁን ሀባድ ስቶችን ተናገረ ብሎ በቅርቡ የሚሰራ አይሁድን ለምንድን ነው ፑቲን የሚያሰናብተው ከስራው? Putin fires top official who described Chabad as super እንደ cult, supremacist cult ነው ብሎ የተናገረውን ፑቲን ያ ወንዳታ አሪፍ በጣም ልክ ልክ ነህ ማለት ሲገባው አባረረው። እሱ ብቻ አይደለም፣ ከእሱ ጋር ተያይዞ ማለት ነው ተያይዞ በ2016 ደግሞ የነበረውን ታሪክ ስንመለከት አሁን ፑቲንን እንግዲህ ጥያቄ ላይ የምናስቀምጠው ለዚህ ነው። ሳንሃድሪን እንግዲህ ያው temple ኡ እንዲሰራ የሚሰራ establishment ነው። Okay፣ ከከነሰቱ ጋር አብሮ ሶስተኛው ቤተ መቅደስ ይሰራ የሚል ነው። በ2016 ፑቲንና ትራምፕ፣ እስራኤል 365 News ነው ያወጣው። ፑቲንና ትራምፕ ሶስተኛውን ቤተ መቅደስ ይሰራሉ በኢየሩሳሌም በመተባበር። እንዴት እንደዚህ አይነት አጀንዳ የሚሰጧቸው ሰዎች ለምን፣ why is that ብለን ጥያቄዎች እናነሳለን። አያችሁ፣ አሁን ዝም ብሎ እንትን እንግዲህ the Sanhedrin is calling on Russia President Vladimir Putin and the US President elect Donald Trump to join forces and fulfill their biblically mandated roles by rebuilding the Jewish temple in Jerusalem. ይሄ መቼ ነው የሆነው? ይሄ በ2016 በመጀመሪያው term ኡ በትራምፕ አያችሁ። Okay፣ ስለዚህ ይሄን ደግሞ የተናገረው top rabbi ነው። ስለዚህ ይሄንን እንትን አድርጎ ይህን ከዚህ በፊት ቀደም ብሎ ግን የዛሬ 12 ዓመት ተመልከቱት። የወለችው ፑቲን እንዴት ልጅ እንደነበር የዛን ጊዜ፣ የዛሬ 12 ዓመት ማለት ነው። ፑቲን ዝም ብሎ ንግግር አይደለም ማለት ነው። አብረው ይሰራሉ ከትራምፕ ጋር ሲባል ዝም ብሎ አይደለም። ፑቲን ወደ እስራኤል ሄዶ Western Wall ኡን በኋላ ትራምፕ ሲመረጥ እንደሄደው ማለት ነው ሄዶ ጎብኝቶ ሶስተኛው ቤተ መቅደስ በዚህ አይነት ዲዛይን ነው የሚሰራው እና ሲሰራ አንተ አብረህ ትረዳለህ ተብሎ አስጎብኝቶት ነበር። አኪጅኖት ተመልከቱ። ስለዚህ ብዙ ነገር በጣም ይገርማል። Western Wall ተመልከቱ።
בין אם יהודי ובין אם לא יהודי.
በጣም ነው የሚገርመው። ከራሳቸው እንትን ያገኘው ተመልከቱ። ይህ እንግዲህ ሶስተኛው ቤተ መቅደስ ነው ሲሰራ። አሁን ወገኖች ከዚህ ጋር አብራችሁ ማየት ያለባችሁ ነገር ምንድን ነው? ጀነራል ሚዲያው ምንድን ነው የሚነግረን? ፑቲን ፓለስቲን እንትን በማለቷ ምክንያት፣ እንደዚህ በመድቀቋ ምክንያት ፑቲን ዋ አለ፣ ረፉ አለ ፑቲን ይሉናል legacy ሚዲያው። አያችሁ፣ ግን ይሄ አሁን የሚሉት ከተማ እንዲሰራ፣ አሁን smart city ው እንዲሰራ በእስራኤል ፓለስቲን እንድትጠፋ እቅድ ውስጥ ነው፣ እቅድ ውስጥ ነው። ስለዚህ ፑቲን እንደዛ አለ ብለው የሚነግሩን ነገር just really ለሌላው ለዓለም ሕዝብ ትርኢት ነው እንጂ እቅዱ ሳያምንበት ቀርቶ ሳይፈልገው ቀርቶ እንዳልሆነ ማሳያው ነው። Okay ተመልከቱ። እሱን ደግሞ በ evidence ነው መጣበት፣ ዝም ብዬ አይደለም። እንቀጥል እንቀጥል። ቪዲዮውን ተውላችኋለሁ ብዙ ነገሮች ማየት ስላለብን። ስለዚህ በእቅድ ነው የሚሰሩት እነኚህ ሰዎች ምለው ዝም ብዬ አይደለም። Let me take you to 2018. The nationalist streak runs through Putin love for Jews and Israel. አሁን እዚህ ጋር እስኪ ይሄ እንግዲህ የሀባድን አጀንዳ፣ ሀባድ እንግዲህ በሀባድ ምንድን ነው የሚለውን ነገር በሙሉ እንመጣበታለን። ምንድን ነው ፑቲን አሁን ደግሞ ሰሞኑን ወገኖቼ በጣም 5 days ago, 6 days ago ትራምፕ የፈረማ ነገር ደግሞ ሳሳያችሁ ትደነግጣላችሁ። This is what is happening። የዓለም ሚዲያ ሌላ ሌላ ነገር ላይ ነው ድራማውን ምናምን ያሳዩንና እነሱ አሁን እየተሰራ ያለው ይሄ ነው። ስለዚህ ምንም ፑቲን አሁን የፓሌስቲን ህዝብ ደሙ ቢፈስ ምን ቢል ምን የለውም። እዚህ ጋራ በደንብ ቅድም እንደ መንደርደሪያ ያየ ነው ማለት ነው። በቃ በማይዋሽ fact እነኛ አይሁድ ሳይሆኑ አይሁድ ነን የሚሉት ናቸው እዛ የተቀመጡ። ስለዚህ እኔ rather የኢትዮጵያን ቤተ እስራኤሎች አይሁድ ናቸው ብትሉኝ አዎ እሺ እላለሁ። እነኛ ግን አይደሉ፣ መሰረታቸው ሌላ ነው። በቃ በአይሁድ convert አድርገው ራሳቸውን ሃይማኖቱንም በራሱ don't really እንትን እንደሚሉት አይደለም። ስለዚህ የሚገርም ነገር ነው። እንግዲህ በዚህ አይነት እንግዲህ ሀባድ organization ያው ገና ዶናልድ ትራምፕም ሳይመረጥ በፊት ማለት ነው፣ ፑቲን ገና ልጅ በነበረበት ጊዜ እንደምታዩት ገና ድሮ እነኚህ ሰዎች groom ሲደረጉ የነበሩ ሰዎች ናቸው። ከዛ እንግዲህ የዶናልድ ትራምፕ ልጅ ያው ዛሬ ጃረድ ኩሽነርን የሀባድ organization ውስጥ ያለውን ትልቅ ቦታ ያለውን ሰውዬ አግብታ የምትኖርበትም ዝም ብሎ በአጋጣሚ አይደለም። ስለዚህ ሀባድ አጀንዳ፣ የዛዮኒስቶቹ ሀባድ አጀንዳ ወደፊት እንዲመጣ እንትን ተደርጓል። ግን 2023 ላይ በእቅድ ማለት ነው፣ በእቅድ ይህን የኬዛሪያን Jew ዜሌንስኪን በምርጫ ማለት ነው፣ በእቅድ ማለት ነው ወደ እንትን ያመጡት። በ2023 Ukraine president meets Chabad rabbis ahead of Rosh Hashanah። እንግዲህ በዓሉን እናንተ ተርጉሙልኝ ዕብራይስጥ የምትችሉ ሰዎች። Anyway በዚህ አይነት ሁኔታ ይህን ሰው እያመጡ ከዚህ ሰው ጀርባ የሀባድ ራባዮች አሉ ማለት ነው። ሀባድ ራባዮች አሉ ማለት ነው። ዛዮኒስቶች የሆኑት ይህንን ሶስተኛ ቤተ መቅደስ ሊያሰሩ የሚፈልጉት፣ ሐሳዊ መሲን የእነሱን መሲ ሊያመጡ የሚፈልጉት፣ የሚጠብቁት፣ ቅርብ ጊዜ ጋር እናደርገዋለን የሚሉ ሰዎች አሉ ማለት ነው። ስለዚህ ትራምፕ ብድግ ብሎ ማለት ነው ይህንን ሰውዬ ከፍ ዝቅ እያደረገ ሊሳደብ አይችልም። ጀስት ካኖት ዱ ዛት፣ ኦኬ፣ ሊሰን ሊያደርግ አይችልም። Okay፣ ታዲያ አሁን ይሄ በጣም የሚገርም ነው። አሁን ቅርብ ጊዜ ወደዚህ አንድ የተጀመሩ አካሄዶች አሉ። የራሳቸው የነኚህ የኬዛሪያ አይሁዶች በየመጽሔቶቻቸው በየእንትኑ የሚያናፍሱት ነገር አለ። King Trump እያሉ ማለት ነው። King Trump፣ ይሄ የአይሁድ magazine ነው። King Trump ብለው ያው እንትን አድርገውለት "Long live the king" ብለው ማለት ነው። ተመልከቱ። አሁን ውስጥ በውስጥ የሚሰራ ነገር አለ ማለት ነው። ይህ አሁን ለዚህ ነው ቲያትር ነው አሁን እያየን ያለ ነው፣ ቲያትር ነው የምንለው ለዚህ ነው። እንግዲህ በዚህ መሰረት ታዲያ ሰሞኑን የሀባድ organization ኑ ይኸው እንደምታዩት አሳያችኋለሁ። የነኚህ ሐሳዊ መሲህን ሊያመጡ በቃ ገባ ወጣ ምናምን የሚሉት እነሱ ሰዎች ማለት ነው ዶናልድ ትራምፕን እግዚአብሔር የመረጠ ሰው ነው። እሱን አሁን እግዚአብሔር ገልጾልን አነጋግረናል። ራባዮቹ ናቸው የሚሉት። በዚህ መሰረት ስራህን መጀመር አለብህ በቶሎ ተብሎ አሁን ከዜሌንስኪ ክርክር በፊት ያው እንደምታዩት "Dear Honorable President Donald Trump" በማለት ማለት ነው they wrote him letter። ይሄ letter ደግሞ ከመጻፉ በፊት letter ኡን አሳያችኋለሁ፣ ደብዳቤውን አሳያችኋለሁ። ከመጻፉ በፊት ማለት ነው ባለፈው እንዳሳየኋችሁ ትራምፕ በእግዚአብሔር የተመረጠ ይህንን ነገር ለመስራት በሄኖክና በኤልያስ በጣም እኮ ነው በትንቢት የተነገረ፣ በመጽሐፍ ቅዱስ የተነገረ ሶስተኛውን ቤተ መቅደስ እውን ለማድረግ ምናምን በሚል የተጻፈ The Trump Code በሚባል ማለት ነው መጽሐፍ እንደወጣ ነግራችሁ ነበረ። ከዚህ ከእንትን ጋራ ባለፈው ከተነጋገርንበት ምስጢራዊ ማህበረሰብ ከትራምፕ ጀርባ ያሉትን በምንነጋገርበት ጊዜ ማለት ነው። The Trump Code delves into the connection between the Baron Trump novels and the enigmatic Trump family legacy, asking whether this 19th century novelist foresaw እንደተነበየው future of not only Trump but America and the world. ከዛ ይልና it also uncovers a web of historical events and divine providence drawing from the biblical passage about Enoch, Elias, Elijah የሚሉት እሱ ነው እንግዲህ ኤልያስን ነው፣ the Apostle John, the Mount of Transfiguration and the mysterious verses of Ephesians on how Christ's followers are seated in the heavenly places አድርገው እግዚአብሔር እግዚአብሔር ሊያጫውቱት እየሄዱ ያሉ ሰዎች አሉ ማለት ነው። አበዶን እሱን ጋር ባለፈው ስለ አባዶን ተናግረን ነበረ። አዎ እንደሱ ማለት ነው። ታዲያ በዚህ መሰረት አሁን እንደምታዩት እንግዲህ ሴንሄድሪኑ እነኚህ የሶስተኛው ቤተ መቅደስ እንትን ሊታነጽ እና ሐሳዊ መሲህን reveal ሊያደርጉ የሚሰሩት red heifer ኡን ቀዩን ጥጃ የሚያዘጋጁት ሰዎች ጥሩምባቸውን ነፍተዋል። ለዶናልድ ትራምፕ letter ጽፈውለታል። You have been elected ተብሏል። ጥሩምባ ተነፍቷል። To fulfill a heavenly mission ተብሏል። ሰማያዊውን እቅድ፣ የእግዚአብሔርን እቅድ በእስራኤልና በዓለም ላይ እውን ለማድረግ በእግዚአብሔር ተመርጠሃል ብለውታል። እንግዲህ ጥሩምባ ነፍተው ራባዮቹ ትላልቆቹ ትላልቆቹ በተሰበሰቡበት ማለት ነው። Okay፣ ደብዳቤው እናየዋለን። Dear Honorable President Donald Trump, may Hashem, God literally እግዚአብሔር ሆነ ማለት ነው፣ the Creator bless you and your nation. We extend our heartfelt gratitude for bringing faith to the forefront of American and global culture by establishing the Faith Office. Faith Office እንግዲህ የመሰረተበት ምክንያት በዚህ ምክንያት ነው ማለት ነው። በአሜሪካ የመጀመሪያው የሃይማኖት ቢሮ ማን ነው ማለት ነው? ከዚህ ጀርባ ያለው Chabad movement ነው። ተመልከቱ። በጣም ነው የሚገርመው። This refers to the president announcing last week። በዚህ ምክንያት ነው the White House Faith Office ን የመሰረተበት ምክንያት እና ፓስተር ፖላ ዋይትን፣ witch ነች by the way እሷ፣ እመጣበታለሁ። Witch ነች። እሷን ያስቀመጡበት ምክንያት ያው pagan አይደሉም እነሱ መሰረታቸው ያስቀመጠበት ምክንያት ለዚህ ነው ይልና ደብዳቤው ይኸው። Okay, letter to Donald Trump እንግዲህ Letter ኡ የተጻፈው በ12 ነው። አሁን ይፋ የተደረገው አሁን ባለፈው ሳምንት ነው። እስኪ እንየውና እንነጋገራለን። The letter to Trump. Okay, this is the letter። ይሰማል አይደለም? Okay, letter ኡ እንግዲህ ይኸው እንደምታዩት ነው። "We extend our heartfelt gratitude for bringing faith to the effort the forefront of America and global culture throughout the establishment" ይሉና እኔ አይደለም የገረመኝ። ከዛ በጣም ነው የሚገርመው። ምንድን ያደርግላቸው ነው የፈለጉት? እግዚአብሔር ለስራ መርጦሃል፣ ስራህን ጀምር የሚሉት ለምንድን ነው? This is የሚያሳስበን ይሄ ነው፣ ሌላው አይደለም። እኔ የሚያሳስበን the Universal Moral Code የሚለውን ነው ጽፈው የሰጡት። ይሄ እንግዲህ the Seven Noahidic Law የሚባለው ነው። እየሰማችሁ ነው። The Seven Noahidic Law። ይኸው ደብዳቤውን ስለምታነቡት አስቀምጥላችኋለሁ። ይሄ በሙሉ ነው የጻፉለት። ይኸው እንደምታዩት ይታያል። First Commandment and the Seven Noahidic Law። ይኸው እንደምታዩት ነው። The Seven Noahidic Law፣ the Seven Noahidic Law። እንግዲህ ስለዚህ መጽሐፍ በደንብ አብራርቼላችኋለሁ። በዚህ Seven Noahidic Law United Nation ውስጥ አሁን እንዲገባ ተደርጓል። በዚህ Seven Noahidic፣ በሰባቱ የኖህ ህግጋት በተባሉት፣ አሁን እንግዲህ እነኚህ ሰዎች የእግዚአብሔር ሰዎች ያልሆኑ ሰዎች ናቸው ተሰባስበው አሁን እንግዲህ ዩክሬን የሚሉን፣ አሁን ሶስተኛው ቤተ መቅደስ ምናምን የእግዚአብሔር ሰዎች ያልሆኑ ሰዎች ናቸው እነኚህ ሰዎች። የዓለም ሕዝብ የሚተዳደርበት፣ ለዓለም ሕዝብ ሰላም የሚያመጣ፣ እኛ ብዙ 631 ነው ምናምን ህግጋቶች አሉ እነሱ የምናከብረው። ይሄ ግን ጎይ ለሆነው፣ ጎይ ማለት እንደ ነፍሱ የማያርገው ያ ሌላ ከአይሁድ እምነት ውጭ የሆነው፣ ራሳቸውን እኮ አይሁድ እኮ አድርጎ እኮ ሳይሆኑ ለእነሱ ሰባት ህግ የኖህ ህግ የሚባል ጽፈንላቸዋል ይሉና ማለት ነው። እነሱ በሚሆኑበት ጊዜ ልብ አድርጋችሁ ማየት አለባችሁ። These people are going to be very strong። አሁን ማለት ምንድን ነው? አሁን ወደድንም ጠላንም ዩክሬን፣ you'll see፣ ዩክሬን አሁን በአውሮፓኖቹም አካሄድ ይሁን በነ ትራምፕም አካሄድ የሚሆን ዜሌንስኪ የሚያመቻቸው ይሄን ነው። ፑቲንም የሚያመቻቸው ይሄን ነው። Which what's gonna happen? ይህ እንትን part of world እነኛ አሁን እንግዲህ the third Khazar ነው እየተመሰረተ ያለው። የመጀመሪያው ኬዛር በኬዛር ምድር ነበር። ሁለተኛው ኬዛር በተሰደዱበት ቦታዎች ነበሩ። ኬዛሪያ ማለት ነው፣ ይቅርታ፣ Khazarian Empire ነው። ሶስተኛውን the third Khazarian እናየዋለን በኋላ ላይ። እሱን አሁን ወይም ሶስተኛውን ቤተ መቅደስ ሊሚመሰርቱ the third Khazarian ነው፣ by the way ለእኛ ለማሳመን ነው the third temple ምናምን እያሉ፣ እሱም the new world order ን የሚያመጣ ማለት ነው። የሐሳዊ መሲህን እቅድ የሚያመጣ በገንዘብ፣ በ military፣ ምክንያቱም እንግዲህ የ new world order force ነው የሚሆነው ብለናል እኮ ኔቶ የሚያደርግ፣ ዓለም ህዝብ ላይ ጉልበት ያለው ኃይል እየመጣ ነው ማለት ነው። የነኚህ የኬዛር አሁን ምንድን ነው ሰባቱ Noahide ህጎች ምንድን ነው? አክራሪነትን የሌላው አይሆንም። በቃ የነሱ ብቻ ነው። እነሱም እኮ የትኛውን መጽሐፍ ነው የሚከተሉት ሲባል ቶራውን እኮ አይደለም፣ really ታልሙድን ነው የሚከተሉት። ታልሙድ፣ the Holy Talmud ነው የሚሉት። ታልሙድ ደግሞ ማንን ይጠላል? ጌታችን መድኃኒታችን ኢየሱስ ክርስቶስን ይጠላል። ሎቱ ስብሐት። ከነሱ እምነት ውጪ የሆነውን ለምሳሌ the Holy Trinity፣ የአብርሃሙን ስላሴን ማምለክ አይቻልም። ምክንያቱም የእነሱ እምነት ውስጥ ይሄ ስለሌለ ይሄንን እንደ abomination ነው የሚያዩት፣ እንደ blasphemy ነው የሚታየው። ስለዚህ ይሄ ነገር አክራሪነትን ስለሚያመጣ በሰባት seven Noahide law ዎችን የማያከብር ተብሎ ከነቅጣቱ ሁሉ የተቀመጠበት ህግጋት ነው ወደ ዓለም እየመጣ ያለው። እነሱ ብቻ peace loving ተደርገው፣ ሰላም ለሰላም ለሚያመጡ እነሱ ብቻ ተደርገው አሁን በዚህኛው እንግዲህ አካሄድ ይሄንን እንዲያስፈጽምላቸው ነው ትራምፕ ማለት ነው የመጣው። ተመልከቱ፣ በጣም የሚገርም እኮ ነው። አንድ ቆይ እንትን ላድርገውና አሳይ እናየዋለን ህግጋቶቹ፣ letter to Trump። Okay። ስለዚህ the Seven Noahidic Law ይኸው እንደምታዩት "The first time the word commandment appears in the Bible is when Hashem commanded Adam." ከዛ ሁለተኛው ደግሞ በኖህ ጊዜ ነው። አያችሁ። ስለዚህ ይሄንን እንግዲህ አጽድቆ Faith Office ብሎ ማለት ነው፣ the Faith Office በዋይት ሀውስ መስርቶላቸዋል።
ከ King Cyrus of Persia ጋር አመሳስለው ሳንቲም ተቀርጾላቸዋል። ይኸው ሶስተኛው ቤተ መቅደስ ፓለስቲኖች ይሄ በሚሆንበት ጊዜ ከእንትኑ ከጨዋታው ውጭ ይሆናሉ። እቺ አሁን smart city ዋ ትሰራለች። እሱም ብቻ ሳይሆን the Silk Road Initiative እንዳለ Middle East ን፣ አፍሪካን፣ የሰሜናዊ አፍሪካን እስከ ዩክሬን የሚዘልቀው በሀብት በሚኒራል ላይ በሙሉ የሚያዘው ይሄ ደግሞ ልክ መጽሐፍ ቅዱሳዊ ይዘት ነው ያለው። ይሄን ይመጣል ማለት ነው። የፈረሙት ሰዎች ይኸው አብረው Rabbi ምናምን Rabbi ምናምን እያለ ስማቻቸው በሙሉ ተደርጓል። ትራምፕ is በዚህ ምክንያት ወደ እንትን መጥቷል ማለት ነው። ይሄ ነው እንግዲህ Faith Office ተብሎም እቺ ማነች የምትባለው የ Faith Office መሪ ተደርጋ የተቀመጠችው ሴትዮ ፖላ ማን ነው የምትባለው? እሷ የተቀመጠችበትና ስራ የጀመረችበት ምክንያት ለዚህ ነው ማለት ነው። እኚህ ሰውዬ እንግዲህ the Rebbe የሚባሉት ነበር፣ አርፈዋል። Seven Noahidic Law ግን ቶሎ ቶሎ ብለህ ስራ አስጀምርና ሐሳዊ መሲህ እንዲገለጽ ብለው ለኔትንያሁ ከዚህ በፊት ሲያሳዩ የነበሩትን ታስታውሳላችሁ። አሁን ታዲያ ወደ ጀመርንበት ስንመለስ ማለት ነው፣ ታስታውሳላችሁ ጦርነቱ በጣም በተፋፋመበት ጊዜ all the sudden ኤርዶጋን የተርኪው ሄዶ ከፑቲን ጋር ሊያስማማ ነው። Erdogan emerges as the key mediator in Ukraine war. Why ቢባል Erdogan is in it። አያችሁ፣ ትዝ ይላችኋል። እኛ የግሪክ አባት ትንቢት ያስቀመጡት ከኤርዶጋን በኋላ የሚመጣው የተርኪ መሪ ግሪክን ለመውጋት ሲነሳ ከዛ በኋላ የሐሳዊ መሲህ መምጣት ጊዜው ቅርብ እንደሆነ አስቡ። አሁን ትንሽ term ነው የቀረው ኤርዶጋን። አያችሁ ነገሮች እንዴት በጣም የቀረበ እና የተመቻቸ እንደሆነ። ለዚህ ነው አሁን ምክንያቱም እነኚህ ሰዎች ማለት ነው ኤርዶጋን እንግዲህ ቢፈተሽ የዛሬ ሊሆን ይችላል፣ I don't know፣ ግን these people, they started from Turkey። ከተርኪ ሄዶ all the sudden ማለት ነው across እንትን globe ሄዶ ሰላም አወርዳለሁ ብሎ ከፑቲን ጋር የሚመካከርበት ምክንያት ይሄ ነው። ምክንያቱም ይሄ እንዴት ሊሆን ይችላል? ምክንያቱም ኔቶ member ነው ተርኪ። ኔቶን ካልጠላ በስተቀር ከራሻው አቻው ጋር ሄዶ ሊፋቀር አይችልም። Why is Turkey trying to mediate the Ukraine Russia crisis? The NATO member is aligned with Russia on several conflicts but also sell weapons to Ukraine. እንዴት ነው ይሄ ነገር ብሎ አልጀዚራ ይጠይቃል። ምክንያቱ ይሄ ነው። ምክንያቱም it's not about selling weapons, it is about protecting the interest of this Khazarian people። የሚገርመው ይሄ ነው። ታዲያ ከዚህ ሁሉ ጀርባ ያለው እንትን የሚገርማችሁ ነገር ሰዎች በደንብ የማያዩት ነው። ዩክሬን ገና አሁን የዩክሬንን ማዕድን፣ የዩክሬንን ያሉ የተለያዩ ነገሮችን መፈለግ፣ ቅርስ ሁሉ መፈለግ ነገር፣ የኬዛር የሆኑትን ቅርሶች ከዩክሬን ቶሎ ማውጣት ነገሮች የተጀመሩት አሁን አይደለም፣ ቆይተዋል። ለምሳሌ አሁን በስዊዝ jail Israeli antiquity dealer over Russia አስራው የነበረበት time አለ። በ2014 የወጣ ነው። ስዊዝ ላይ ነው የተያዘው። ስዊዝን ስጭኝ ብላ ማለት ነው። ይሄ ኬዛሪያ አይሁድ የዩክሬንን antiquity ሰርቆ፣ የኬዛር artifact specialist ነው። ሰርቆ ሲወስድ እስር ቤት፣ እስካሁን እስር ቤት ነው ያለው። Hiding treasure under the doors of his Mercedes። አያችሁ፣ ዝም ብሎ አይደለም ማለት ነው። ይሄ ደግሞ arrest ደግሞ በጣም ብዙ ምስቅልቅል አውጥቶ ማለት ነው። Arrest of Jerusalem antique dealer opens smuggling Pandora box። ለዚህ ነው አሁን gold ኣችሁን አምጡ፣ ምናምናችሁን አምጡ፣ ምናምን አምጡ ሲል ትራምፕ እና ከዛ በኋላ ሰላም እናወርዳለን ሲባል ላይ ላይ አይደለም። ከዚህ ጀርባ interest ኡ አላቸው። ምኖቹ እነኛ አይሁድ ሳይሆኑ አይሁድ ነን ብለው የተቀመጡት ሰዎች። Okay፣ ቂሮስ የሚለው ቃል ፍቺ risen Christ ማለት ነው። ሽማግሌ ክርስቶስ ነኝ ነው ያለው። Okay, anyway ትላለች ቤቲ። Okay፣ እስኪ explain more use of Israel as a way of station። በጣም የሚገርም ነው ይህ እንግዲህ እና ፈለግ ፈለግ ታዲያ በደንብ base የሚያደርግልን፣ ይሄ የምናገረው ነገር መሰረት አድርጎልን በደንብ የሚያሰምርልን አሁን ደግሞ document ላሳያችሁ ነው። ከዛ በኋላ በቃ ምንም በደንብ ይገባናል ማለት ነው። አሁን ያለበት የዩክሬን ጉዳይ፣ የእስራኤሎቹ ጉዳይ፣ እስራኤልን የሚሉት ሰዎች ጉዳይ በደንብ በቃ ግልጽ ይሆንልናል ማለት ነው። አሁን ደግሞ በዓለማችን የሚመጣውን ነገር በደንብ የሚያስቀምጥልን this ኤድዋርድ ሁዶስ የሚባል ሰውዬ ነው። The Jewish Syndrome የሚባል ሶስት ኮፒ መሰለኝ፣ I think ኛው ሶስተኛው ኮፒ መጽሐፍ ጽፏል። ልታገኙ ትችላላችሁ። ውድ ነው መጽሐፉ አለ። ግን The Jewish Syndrome ብሎ ኤድዋርድ ሁዶስ ድሮ ራሱ አይሁድ የነበረ አሁን ግን ወደ ኦርቶዶክስ ክርስትና ተጠምቆ የተቀየረ ሰው ነው። Okay፣ ኤድዋርድ ሁዶስ The Jewish Syndrome፣ ካሮቮ ዩክሬን ነው የሚኖረው አሁን ድረስ this guy። Okay, in his sensational series of book entitled The Jewish Syndrome, author Edward Hudos, himself a Jew, he በጣም convert አድርጓል። አሳያችኋለሁ እንዴ convert አደረገ። በደንብ ያጋልጠዋል ማለት ነው። ከዩክሬን ጦርነት ጀርባ ገና ዩክሬን ሳትወረር፣ ጦርነቱ ሳይነሳ፣ የራሻና የዩክሬን ጦርነት ሳይነሳ፣ ፓለስቲና አሁን ባለችበት ሁኔታ ሳንተን ሳይል የሃባዶችን ፕላን ማለት ነው። ሀባዶቹ ፕላን አሁን እንግዲህ Noahide law የዓለም ሕዝብ መቀበል አለበት፣ ትራምፕ ይረዳናል ምናምን። ትራምፕ ሳይመረጥ፣ ስልጣን ላይ ሳይወጣ፣ በመጀመሪያውም term ሳይመረጥ በፊት ማለት ነው ይህ መጽሐፍ ወጥቶ ነበር። The Jewish Syndrome የሚባለው መጽሐፍ ማለት ነው። በዚህ መጽሐፍ ላይ በጣም ነው የሚገርመው ፑቲን አብሮ እንደሚሰራ፣ ይህን እንደሚያመቻች፣ ዩክሬን ለምትመሰረተው Greater Israel እቅድ ውስጥ ያለች ሀገር እንደሆነች፣ የሚመሰረተው ሶስተኛው ቤተ መቅደስ የሚሉን Third Caesarea እንደሆነ እዚህ መጽሐፍ ላይ ተጽፏል። ይኸው Hudos sees Jewish hand in all። ሙሉ ላንብበው፣ ሙሉ ላንብበው፣ ታገሱኝ ላንብበው። In this sensational series of the book entitled The Jewish Syndrome, author Edward Hudos, himself a Jew, he is head of Reformed Jewish community in Krakow, Ukraine, documents his decade-long battle with his Judeo Nazi የሚለውን ተዉትና እንግዲህ ከእሱ ጋር ያው እንደዛ ናቸው፣ ግን እኛ Zionist ን በላቸውና እንደዛ ናቸው ነው የሚለው። ግን እኛ እሱን አሁን ዩቲዩብ ስለማይወድ አናነበውም። እሱ according to Hudos, not only has Chabad, whose member believe their recently deceased Rabbi Menachem Mendel Schneerson is the Messiah፣ መሲያ ብለው ያምኑ ነበረ። ብዙ መሲያዎች ነው by the way የነበሯቸው። አሁን የሚመጣው የመጨረሻው final መሲያ ነው። Taken over Jewish life throughout the territory of the ex USSR, it became the factual mastermind of Putin። ፑቲንን የቀረጸው እንደውም የሃባድ አይሁድ ነው። And Kuchma regimes. Chabad also aims to gain control of the US by installing their man Joseph Lieberman in the White House. ጆሴፍ ሊበርማን የሚባለውን ሰው ዋይት ሃውስ አስቀምጠው እንደውም አሜሪካን እንትኑን ሴኔቱን መቆጣጠር ይፈልቅዳላቸው ድሮ ነው እንግዲህ ተመልከቱ። Hudos sees a Jewish hand in all the major catastrophic events of the recent history, from Chernobyl meltdown to the event of September 9/11 ጋራ ጀርባ እንዳለ ሀባድ እንዳለበት፣ using the excerpts from the Protocols of Zion። የተከለከለ document ነው እንግዲህ ተመልከቱ። እና ሶስተኛውን ቤተ መቅደስ ወይም the Third Caesarea ን according to which extremist Jewish element Chabad are attempting to turn Russia into something like the Great Khazar Empire, which extends on the lower Volga from the 7th to the 10th century. ከዛ እንግዲህ New World Order ን ወደ ማምጣት ምናምን የሚካሄድበትን አጀንዳ ተመልከቱ። ይሄ ሰው ዝም ብሎ ያልሆነ ሰው እንደሆነ ማሳያው እሱም እንደጠቀሰው ex ቻባድ የነበረው ሬቢ ከሚባሉት ሰውዬ ጋር በ991 የምታዩት ሰውዬ ነው ደራሲው። አብሮ የነበረ ሰው ነው።
እሱም ብቻ አይደለም። ይኸው እሳቸው ጋር እንደምታዩት this guy መጽሐፉን የጻፈው ሰውዬ ከዛ ተጠምቆ ኦርቶዶክስ ሆኖ ከዛ በኋላ ደግሞ ይህንን በዩክሬን ቁጭ ብሎ እስከ ቅርብ ጊዜ ድረስ ያወጣል። አሁን ይኑር አይኑር በሕይወት አላቅም። እስኪ search አድርጉና ንገሩኝ። ያው እንደምታዩት ነው። ያው መላጣው ሰውዬ እኔን የሚመስለው እሱ ነው። በዚህኛው በኩል ከካህኑ ጋር ያለው ሰውዬ ማለት ነው። መጽሐፉን የጻፈው መጽሐፉን ይዞ እንደው "Did Chabad Jews orchestrate Ukraine war?" ይህ እንግዲህ የራሳቸው መጽሐፍ ላይ ነው። "To establish their third Khazaria kingdom" መጽሐፉን ነገርኳችሁ። በኋላ ግን ብዙ ሰዎች ይህን ያነበቡ ደግሞ በ2022 ይህን ይጠይቃሉ። ዩክሬን ጦርነት ያስነሱበት ምክንያት፣ የፈጠሩበት ምክንያት በፍቅራቸው በጣም ነው የሚገርመው። እዚህ ጋር ቴዎድሮስ እየጻፈልን አለልኝ፣ በዚህ በምኖርበት አሜሪካ አሁን ያልከው ለእስረኞች ብዙ ዓመታት ለተፈረደባቸው በፈቃዳችሁ chip ቢገጠምላችሁ ጥሩ ጸባይ ስለሚኖራችሁ ስለምትቀየሩ መለቀቅ ትችላላችሁ ብለው እያስተዋወቁ ነው። ይገርማል እኮ። ወደዛ ነው አሁን እኛም ሀገር እንግዲህ በዚህ በ digital ID ከቀጠለ እንደዛ ነው። እና የሚገርማችሁ ነው እንግዲህ ወገኖቼ፣ እንደምታዩት Third Caesarea ማለት አሁን በእስራኤል እየተጀመረ ያለው ይህ smart city ውም ከዛ ጋር ነው። እንግዲህ ዓለም አቀፍ የሆነ እቅድ ይዘው የራሳቸውን Silk Road አድርገው New World Order ን ወደፊት የሚያደርጉበት እንትን እቅድ በዓለም እየመጣ ነው። እነ ትራምፕ they are working for it። አውሮፓውያን መሪዎች ራሱ ስልጣን ላይ ያሉት they are working for it። ይህን document ረጅም ነው፣ አስቀምጥላችኋለሁ። ቀስ ብላችሁ ስታነቡት በጣም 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 ይገርማችኋል። በአጭሩ ማለት ነው ፑቲን is the good goy፣ goy እንግዲህ ጎይም ነው ማለት እነሱን የሚያገለግል ሰው እንደሆነ ገና ካመሰራረቱ ካመናመጣጡ፣ okay፣ የሀባድ እንትን አይሁዶች እንዴት እንዳመጡ ስልጣን ላይ ሳይታወቅበት እንዴት እንደሰራ ወደኋላ ወደነ ቭላዲሚር ፑቲን ወደነ ቭላዲሚር ሌኒን ጊዜ ሁሉ ወደኋላ ይሄዳል ታሪኩን፣ እንዴት ከ Wall Street ሆነው ሶሻሊዝም የሚባለውን movement የራሽያን የቀደሙትን ንጉሳዊ ቤተሰቦች አውርደው እንዴት ሊያመጡ እንደፈለጉ ይሄ በሙሉ እቅድ ማለት ነው የሀባድ እቅድ እንደሆነ፣ በአሜሪካ እንዴት ኮንግረስ ውስጥ እንዴት እንደገቡ፣ አሁን የሚሄዱበትን አቅጣጫ ማየት ከፈለጋችሁ ይኸው ፑቲንን ገና እንግዲህ በይልስን ጊዜ፣ በቦሪስ ይልስን ጊዜ ጀምሮ እንደምታዩት ያለውን በደንብ አድርጎ ቁልጭ አድርጎ የሚያስቀምጥ ነው ማለት ነው። እና ማንበብ ለምትፈልጉ ይህንን ማስቀምጥላችሁ ይሆናል። ይኸው እንደምታዩት ነው። ረጅም document ነው፣ አስቀምጥላችኋለሁ። This is very interesting document። ስለ ፑቲን ያላችሁን በመረጃ ማለት ነው። እኔ እያንዳንዱን በራሱ ፕሮግራም መስራት የሚቻልበት ነው። እያንዳንዱን እነማን እንደነበሩ cross section እያደረጋችሁ እንድታነቡ አድርጌላችኋለሁ እና አንብቡት። ግን አሁን ያልኳችሁን በደንብ የሚያሳይ ነውና በጣም ይገርማል። So ስናጠቃልለው ማለት ነው ወገኖቼ፣ ስናጠቃልለው አሁን እንግዲህ እየተደረገ ያለው the Greater Israel Project ነው። እነ ዜሌንስኪ፣ እነ ፑቲን፣ እነ ትራምፕ ሁሉም ለዓለም ሕዝብ ትልቅ ኦርኬስትራ ቲያትር እያሳዩ ነው እንጂ፣ soap opera እያሳዩ ነው እንጂ ሌላ ነገር እንዳልሆነ ማሳያው ይሄ ነው። አሁን እየተፈጸመ ያለው የእነኚህ የኬዛሮቹ አይሁድ ሳይሆኑ አይሁድ የሆኑት ሰዎች ለዓለም ሕዝብ የሚያመጡት ትልቅ ድግስ ነው፣ ጨለማዊ ድግስ። ስለዚህ በጣም የሚገርም ነው። እሱን ታዲያ እንግዲህ እናንተም ደግሞ አስቀምጡልን። አሁን በአሜሪካ እና በእንግሊዝ ቀስ እያሉ ግዴታ ያደርጉታል። አሁን digital ID ውን እየጻፋችሁልኝ ነው። አዎ፣ አሁን እነ ትራምፕ ይሄን እኮ ነው እየሰሩ ያሉት። እንዳለ እኮ ሳተላይቱ በሙሉ ወደ እነ ኤሎን መስክ ቁጥጥር ስር እየገባ ያለው እኮ ለዚህ ነው። አሁን እንግዲህ ቴሌውንም አሁን እና ባንዳ ባንዳ የሆኑ መንግስታት ቀድመው እንደኛው ሀገር ወደፊት እየሄዱበት ነው። እና ለዚህ ነው ኢትዮጵያኖችም ይከተሉታል የሚለው እኮ አባባል እኮ የመጣው መጽሐፍ ቅዱሱ እግዚአብሔር የነገረን ለዚህ ነው። ይህን እንዲሆን ማሳያው ነው። እና እግዚአብሔር እንግዲህ ለእኛም ለሁላችንም ማስተዋሉን ይስጠን። ብዙ ሰው እና ምን እናድርግ የሚል አለ። የእኛ ምን ማድረግም ያለብን እንድንዘጋጅ፣ መጽሐፍ ቅዱስም እኮ ተዘጋጁ ነው ያለን። ለምሳሌ አሁን እንዳትገዙ ያደርጋችኋል፣ እንዳትለውጡ ያደርጋችኋል ምናምን የሚለውን ካነበብን በኋላ ሐሳዊ መሲህ በሚመጣበት ጊዜ እና ምን እናድርግ ሲባል ጽና ነው፣ ጽና ነው። ስለዚህ እኛ መሸሸጊያችን ሀገራችን ኢትዮጵያ የከባዱ ዘመን በሚመጣበት ጊዜ ደግሞ እሱን ነው ብለው ተስፋ እናደርጋለን። ለኢትዮጵያ የተለየ ቃል ኪዳን አለው፣ እኛ የምንጠብቀው ከሆነ ማለት ነው። ዝም ብለን ግን በማይሆን አይነት ሁኔታ ሆነን እግዚአብሔርም አይረዳንም፣ አብረን ደግሞ የማይሆን ቦታ ላይ እንዳንወድቅ። ስለዚህ ይሄ ስንቅ ይሆነናል በማለት ነው። እና በተረፈ ይኸው ነው እንግዲህ የዛሬው መርሃ ግብራችንን በዚሁ እንፈጽማለን። ግን ባለፈው ትዝ ይላችሁ እንደሆነ ወደ እንግዲህ የረር ባታ ገዳም አባቶች ጥሪ አቅርበውላችሁ ነበረ። ያንን መልእክታቸውን ደግሞ እኔ አቀነባብሬ ዛሬም አሳያችኋለሁ። በኋላ ላይ እንትን አድርጌ ነበር፣ አሳይቻችሁ ነበር። አላሳፈራችሁኝም። እግዚአብሔር ይስጣችሁ። በአታ ማርያም እመብርሃን ትባርካችሁ። መርቀዋችኋል፣ መርቀዋችኋል አባቶች እና ገና ከዚህም በላይ ይምጣ ብለዋል። የሰጣችሁ እውነት እግዚአብሔር ይስጣችሁ። በጣም በጣም ነው ደስ ያለኝ። ደውለውልኝ እነሱ ራሳቸው እንግዲህ እናንተ በዚሁ ቀጥሉ፣ ስራቸውን ይጨርሱ፣ ያልሰጣችሁ ስጧቸው፣ በረከት ታገኛላችሁ። እኔም ሰጥቻለሁ፣ እግዚአብሔር በሚያውቀው፣ እናንተም ስጡ እና እግዚአብሔር ከፈቀደ ደግሞ live እንኳን ያው ገዳም live እንትን ዋይፋይ ስለማይኖር ባይገቡልኝ እንኳን በድምፅ ቀድቼ ምርቃታቸውን አሰማችኋለሁ ሰሞኑን። እናንተ ስጡ። በጣም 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 ደስ ብሏቸው ደውለውልኝ ነበረ ሰሞኑን እና እግዚአብሔር የተመሰገነ ይሁን፣ እግዚአብሔር የተመሰገነ ይሁን። እና ለዚህ እውነት እኔም ራሱ ምክንያት በመሆኔ በጣም ደስ ብሎኛል። እግዚአብሔር ይስጣችሁ። ላልሰጣችሁ ደግሞ ስጡ። Link ኡን ታገኙታላችሁ፣ በእንትን ላይ በቪዲዮ ላይ ታዩታላችሁ። ስልካቸው መጀመሪያ እውነቱን ነው የሰው የሚያወራው ምናምን ለማለትም ደውላችሁ ማረጋገጥ ትችላላችሁ። የባንክ account ም አላቸው እና አባቶቻችንን የጀመሩትን ስራ እንርዳቸው እላለሁ። በተረፈ በጣም መልካም የሆነ ቆይታ ነበር። እንደተማማርንበት አይቻለሁ። እግዚአብሔር የተመሰገነውን። Idea ችሁን፣ ሀሳባችሁን፣ ጥያቄያችሁን አስቀምጡልኝ። አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን የአባቶቻችን አምላክ ሕያው እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለእሱ ይሁን። በሁለት ወገን ድንግል ለሆነች ለወላዲት አምላክ ለጌታችን እናት ለቅድስተ ቅዱሳን ለማኅደረ መለኮት ለእሷም ከነ ልጇ ክብር ምስጋና ይሁን። በዛሬው ቀን ለዘከርናቸው ለአባቶቻችን ለአባታችን ለአቡነ ተክለ ሃይማኖት፣ በትናንትናው ዕለት ለተዘከሩት ለሰማዕቱ ለቅዱስ ጊዮርጊስ በሙሉ ክብር ለቅዱሳን አባቶቻችን እናቶቻችን ክብር ምስጋናም ለነሱ ይሁን። በተረፈ የዛሬው መርሃ ግብር በዚሁ ፈጸምኩ። በተመሳሳይ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ። ቻው። ይህንም ታዲያ አይታችሁ ነው መውጣት ያለባችሁ። Like እያደረጋችሁ ውጡ። ዩቲዩብ የሚወደው ይህንን ነው። የባታን እናያለን። ከዛ በኋላ በዚሁ እንሰናበታለን ማለት ነው። ቻው፣ ሰላም ሁኑ። ማስታወቂያው ጠፍቷል መሰለኝ። የባታ እዚህ ጋር አላመጣሁትም for some reason። በቃ አስቀምጥላችኋለሁ። እንግዲህ ምን አባቴ ላድርግ፣ የባታ አልመጣልኝም for some reason። Okay፣ እንትን አላለም። ያው ስላለ already እንትን ላይ የባታ already ከዚህ በፊት ስለለጠፍኩት ቪዲዮ page ላይ ታገኙታላችሁ። ቪዲዮ page ላይ ሄዳችሁ አይታችሁ እንትን ያላላችሁ እርዱ። ባለፉትም ፕሮግራም አሳይቼዋለሁ። For some reason ስለቸኮልኩ ነው። Okay፣ ቻው፣ ሰላም ሁኑ። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.